Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ምክር እቀበላለሁ፣ ተቀብያለሁ። አንድነት ስለሆነ ነው እንጂ ሙዚቃ እንኳን አስፈላጊ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እላችሁ እህቶቼ፣ አንድ ነገር መግለጽ እፈልጋለሁ። እኔ በተደጋጋሚ እናገር ብዙ ነገር እማራለሁኝ፣ ከእናንተ እማራለሁኝ፣ ከማየው እማራለሁ፣ ከምሰማው እማራለሁ፣ ከሰው እሰማለሁ፣ በማንበብ እማራለሁ። ብዙ የማላውቃቸው ነገሮች አሉ። I'm always available። እኔን correct ማድረግ የምትፈልጉ፣ በእውቀት የምትሞግቱኝ ለመቀበል በጣም ደስተኛ ነኝ። ይህም በዚህ አጋጣሚ ሊነግራችሁ እፈልጋለሁ። I'm not all knowing። እኔ አውቃለሁ አውቄያለሁ ብዬ አይደለም እዚህ ቢመጣ። አንዳንድ ነገሮችን ግልጽ አድርጌ ለመናገር የምፈልገው at least ስትናገሩ የማይሰማ ካልሆነ በስተቀር ምናልባት ይሄ earphone ኑ አስፈላጊ አይደለም። ምክንያቱም አንዳንዴ አልሰማም። ለዚህ ነበር እንትን ያደረኩት። አይ እንትን ሆኜ ሳይሆን እንትኑ አይሰማም አንዳንዴ። Anyway ወንድሞቼ አንድ ነገር ልንገራችሁ። It's very important። እኔ ብዙ ብዙ ነገር መማር የሚገባኝ ነገር አለ። አስተምሩኝ። የማላቃቸው ነገሮች አሉ። ከሀገር ከወጣሁ ብዙ ጊዜ ነው። ከሀገር ከወጣሁ ብዙ ጊዜ ነው። አልሐምዱሊላህ ዲኔን እሞክራለሁ። ኢትዮጵያ ውስጥ ያሉ ነገሮች፣ የተፈጠሩ ነገሮች እኔ በተደጋጋሚ ስናገር ከሰማችሁኝ ምንድን ነው፣ አገር ቤት ውስጥ ያለውን ችግር አገር ቤት ያለው ሰው ነው መፍትሄውን መስጠት ያለበት፣ እኛ አይደለንም ውጭ ሆነን። ምክንያቱም ብዙ እኛ የማናውቃቸው ነገሮች አሉ። ለዚህ ነው በተደጋጋሚ ስናገር በተለይ መንግስትን በተመለከተ እዚህ ቁጭ ብለን እኛ አቃቅር እናወጣለን፣ ለምን እንዲያረግም ለምን እንዳያረግም። ግን existing reality እዛ ያለው የተለየ ነው። እንደ መንግስት consider የሚያደርገው variables አሉ። መንግስት አንድን ነገር ለማድረግ አንደኛ መንግስት ነው። የእኛን input ካልተጠየቀ በስተቀር አቃቂር ማውጣትና ይሄ ለምን ተደረገ፣ ይሄ ለምን ተደረገ የሚሉ ሰዎች ስላሉ ነው። ይሄ ሁሉ ከ negativity ተነስተው ነው። ይሄ ትክክል አይደለም ብዬ ስሞግት የነበርኩ ሰው ነኝ። አሁንም with the same token ስለ ሃይማኖት ብንመለከት እንደ አጋጣሚ ሆኖ አንዳንድ ነገሮችን ስመለከት ያልጣሙኝ ነገሮች አሉ በሁለቱም side፣ እውነት ከሆነ ማለት ነው። እንድትረዱኝ የምፈልገው አንድ video clip አሳያችኋለሁ እና እንድታዩ ትፈልጋለሁ። ለምሳሌ እዚህ ጋ let me flip camera, I hope። እኔ እንድትረዱኝ ነው የምፈልገው፣ እንድትረዱኝ ነው የምፈልገው። ይሄ ሰውዬ ስናገር አድምጡት እና እኔ የማይመቸኝ ነው ሰውዬ።
አህልያው ያለው ባለቤትነቱ ያለው ማን ነው የሚለውን ስንመለከት ለሙስሊሙ እከሌ ነው መምራት ያለበት ብሎ መሰየም የሚችለው ዓሊሙ ነው። የመሪነቱን ብቃት የሚያውቅ፣ ዒልሙን የሚያውቅ።
ይሄ ለዚህ ችግር አለኝ እኔ። እንደዚህ አይነት ነገር የለም። እኛ በምርጫ ነው እንግዲህ። እርዱኝ እዚህ ላይ፣ እርዱኝ እዚህ ላይ። ዓሊም ሆኖ አንድ ሰው ዓሊም ለማለት ለኔ አንድ ሰው ዓሊም ነው ለማለት ብዙ ዓሊሞች አሉ። አንድ ሰው ብቻ አይደለም ዓሊም። ያ አንድ ሰው ዓሊም ከሆነ 100 ዑለማዎች አሉ እና ወሳኙ ይሄ ሰው ነው ማለት ነው። ይሄ dictatorship ነው። እኔ በእስልምና እንዲህ አይነት ነገር መኖሩን አላውቅም። እዚህ ላይ እርዱኝ። ምርጫ የለም ባይ ነው ሰው። እንግዲህ ክርስቲያኖችም እንድታደምጡ እፈልጋለሁ። የትልቁ ችግር ይሄ ነው አሁን በእኛ ውስጥ ያለው። ምክንያቱም ኢትዮጵያ ውስጥ ለተፈጠረው ችግር፣ ሙስሊም ውስጥ ለተፈጠረው ችግር address መደረግ ያለበት ለሙስሊሙ እንጂ ለኢትዮጵያ ሕዝብ አይደለም። ይሄ የሙስሊሙ issue ነው። ሙፍቲው ሲናገሩ የሰማሁት ምንድን ነው? የኢትዮጵያ ሕዝብ ስሙኝ እያሉ ሲያወሩ በጣም ነው የገረመኝ። ምክንያቱም በክርስቲያኖች መሀል ችግር ቢፈጠር የኢትዮጵያ ሕዝብ ስሙኝ ብሎ ተነስቶ address አያደርጉም። ይሄ የክርስቲያኑ issue ነው። ግን የሙፍቲ እንደዛ አባባል በጣም ቅር አሰኝቶኝ ነበር። አሁን እዚህ ይሄ ሰውዬ ሲናገር እንደሰማሁት ተመልከቱ። አንድ ሰው እንዲመራ ከተፈለገ በምርጫ ሳይሆን ዑለማው ነው ይላል።
አንድ ይሄ አልጣመኝም፣ ይሄ ትክክል አይደለም፣ ይሄ ሰው የሚናገረው ትክክል ነው የምትሉኝ ከሆነ ላዳመጥ እፈልጋለሁ። በዲኑ አንጻር ነው የማወራው እኔ። አሁን አድምጡት። ሌላ ደግሞ ተመልከቱት።
ማስተዳደር ይችላል የሚለውን ነገር የሚያውቅ ሰው ነው እንዲህ አይነት ሰዎችን እዚህ ቦታ ላይ የሚሰይመው። እንደው ምርጫ የሚለውን ስያሜ ነው መሰየም ብለን ብንሄድ በዚያ መልኩ ነው።
ተመልከቱ። እዚህ ላይ ይሞታል። ይሄን በተመለከተ
በራሳቸው የተመራረጡና የተሰባሰቡ ሰዎች እከሌን ሾመናል፣ እከሌን ሽረናል ቢሉ ሐታ ከሸርዕ አንጻር ብቻ አይደለም፣ ከህግ አግባብ ራሱ በፍጹም ቦታ
ህግ አግባብ የትኛው ህግ ነው እንደዛ? በዲሞክራሲ ነው እንጂ ያለ ዲሞክራሲ አገር መምራት ይቻላል ወይ? ድርጅትን መምራት ይቻላል እንዴ? የትኛው ህግ ነው የሚያወራው ይሄ ሰውዬ? ከዚህ ችግር አለኝ። ሌላ ደግሞ ያለኝ ችግር አንድ የተናገረው ነገር አለ። ከዑለማ ጋር መወያየት ይፈራሉ፣ ከዑለማ ጋር መወያየት ይፈራሉ እያለ ነው የሚናገረው። ይሄ እውነት ነው ወይ? መወያየት ፈርተዋል ወይ? እኔ የሰማሁት to the contrary ነው። በቁርአኑና በሐዲሱ እንዳኝ፣ ቁጭ ብለን እንወያይ ነው የሚሉት። እንግዲህ እነሱ ወሃቢ ሰለፊ የሚሉት ማለቴ ነው። እኔ እስካሁን ድረስ እኔ ወሃቢ ነኝ፣ እኔ ሰለፊ ነኝ ያለና ችግር የፈጠረ አላየሁም። ይህን ተናግሬያለሁ ትላንትና። እኔም ቪዲዮ ስመለከት በጣም የገረመኝ ነገር ስላለ ነው። አሁን ግን አንድ ደግሞ from the other side የተናገረው strike አድርጎኛል። እውነት ከሆነ ይሄ አንደኛ አሁን ንገሩኝ። እኔ to be honest with you ይሄ ሚዲያ ራሱ ለምንድን ነው ሁለቱንም አቀራርቦ፣ something is fishy here። ሚዲያው ራሱ፣ ይሄ ሚዲያ ራሱ ለምንድን ነው ሁለቱንም አቀራርቦ የማያነጋግረው? Why always I don't see both of them? ሁለቱን አንድ ቦታ ሆኖ ሲወያዩ እኛም objective የሆነ understanding እንዲኖረን ለምን አላደረጉም? That's where the problem is። ተረድታችሁኝ ከሆነ ወንድሞቼ፣ ሁለቱም ይሄኛውም ወገን የዚህንም side እናዳምጠው፣ ግን feed የሚያደርጉን ሁል ቀን እነዚህን ወንድሞች፣ እነዚህ ሼኾች፣ whatever you wanna call them፣ እኔ I don't know፣ ምንም የማውቀው ነገር የለም። ስለዚህ ስለ ዑለማ ይላል፣ አረብኛ ይናገራል። አረብኛ አልችልም እኔ፣ ይቅርታ አድርጉልኝ፣ አረብኛ አልችልም። ይሄ strike ያደርገኛል። እኔ አሁን ስናገር ሰምታችኋል። ምርጫ አይደለም አለ፣ ወሳኙ ዑለማ ነው አለ፣ ሸሪዓው ነው አለ፣ በህጉም አለ። ደግሞ የትኛው ህግ? እዚህ ላይ አልገባኝም። እኔ እንድታስረዱኝ ነው። ከሀገሬ ከወጣሁ ቆይቻለሁ። መማር እፈልጋለሁ። ይሄ የማውቀው አይደለም። አንድ ሌላ ደግሞ ላስረዳች ላሳያችሁ። Just give me a minute። አንድ ይሄ ሰው የሚናገረው አድምጡት። ቆይ፣ ይሄ የምናገረው ምንድን ነው? እውነት ከሆነ ትክክል አይደለም።
ሊቀላቀል እሺ ተደመሩ የሚል ነገር መጣ። አንድ ላይ እንሆናለን ስንል እሳት እንዴት አቅፎ ሰው ይቀመጣል? እሳት ሆኑብን፣ እሳት ሆኑብን። እሳት እዚህ ጋሻ
አሁን እሳት ሆኑብን አይደለም። እሳት ሆኑብን የምለው ቃል በእውቀት ልቆ ተገኙ ይሆናል። እኔ እሱ ችግር የለኝም። ግን አንድ የተናገረ ነገር አለ ያልወደድኩት ነገር። እውነት ከሆነ ይሄ ምንድን ነው ያልወደድኩት ነገር? መቃብር አፈረሱ፣ ቁርአን ስንቀራ ምንድን ነው ዱዓ ስናደርግ ዱዓውን አቁሙ፣ ቁርአን እንቅራበት። ይሄን የሚደረግ ከሆነ ትክክል አይደለም። ይሄ ትክክል አይደለም። ይሄ ትክክል አይደለም ወንድሞቼ። I don't like that it's not። እኔ ዲኑ ይሄን የሚያዝ አይመስለኝም። ዲኑ ታስተምራለህ። እኔ አውቃለሁ። አንድ ወንድሞቼ አድምጡኝ፣ እዚህ ላይ እኔ የማውቀው ነገር ልንገራቸው እና አንድ ልጅ አለ ነው፣ ወጣት የሆነ ልጅ ነው። በወጣትነቱ ሳውዲ አረቢያ ይሄዳል። አረብ ሀገር ሄዶ ተማረ፣ እውቀቱን ቀሰመ። ቀስሞ ሲመለስ ቤተሰቦቹ ድሮ የሚያደርጉትን ነገር ሲያደርጉ አይቃወምም። ግን ልጆቹን ለብቻ ያስተምራል። ዲኑ እውቀቱ ምን እንደሆነ ያስተምራል። ሴቶች መጥተው ሰላም ሰላም ስሉት መጣ ልስሙ ስሉ እጁን እንደዚህ ሴት አይነካም። ዲኑ ነው። እውቀቱን ቀስሞ መጥቶ ልጆቹን ያስተምራል እንጂ አባትየውንና እናትየውን ይሄን አታድርጉ፣ ይሄ ቢድዓ ነው፣ ይሄ ምናምን ነው። I don't think appropriate አይመስለኝም ለእኔ። ዲኑ ስለማላቅ ነው ወንድሞ፣ እርዱኝ። እዚህ ላይ ትምህርት ታስተምራለህ፣ አባትና እናት ሰውነ respect ታደርጋለህ። ግን ሌሎቹን debate ታደርጋለህ፣ ትወያያለህ። ሸሪዓ እኔ አውቃለሁኝ። እኔ ሰይድ አልዓሪፊን፣ እኔ ሰይድ አልዓሪፊን ራሱ ምን እንደሆነ አላቅም ትርጉሙ እስከ ዛሬ ድረስ። Nagaan nu oolchitanii nagaan nu bulchaa፣ በደህና አውላችሁኛል፣ በደህና አሳድሩኝ ብዬ ነበር ምተኛ። ይሄ ከቤተሰቦቼ ይዤ የወጣሁት ነው። እኔ ትርጉሙን አላውቀውም። ሰይዱል ዓሪፊን አላህ ነው እንዴ? ያ አላህ በሰላም አውለኝና በሰላም አሳድረኝ ከሆነ ትክክል ነው፣ ግን አይደለም። አላሁመ ራም ሸህ ሁሴን ይባላል፣ ምን ይባላል? ይሄ አሁን በእውቀት በእኔ እውቀት level ችግር አለው። የቱ ላይ ነው ደሊሉ? ምኑ ላይ ነው? እንደዚህ አይነት ነገር teaching ሊኖር ይችላል። የሚያደርጉትን ሰዎች ሄደ ግን መደባደብ የምትደባደብ ከሆነ፣ መስጊድ ውስጥ ደግሞ ዱዓ ሳረጉ አታርጉ የምትሉ ከሆነ፣ የሚባል ከሆነ ይሄ ትክክል አይደለም። እኔ outright እቃወማለሁ፣ ዲኑንም ባላውቅም እኔ እርዱኝ እዚህ ላይ። I will try to be objective ነው እኔ መሆን የምፈልገው፣ ለሀገሬ ሰላም ነው የምፈልገው። ቀስ በቀስ ዲኑን እያስተማሩ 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 መሄድ ነው እንጂ violent መሆን ይሄን አሁን ሰውየው የሚቃወመው ይሄ ነው። ይሄ ሰውዬ አሁን የሚቃወመው ይሄ ነው። ምክንያቱም ከተናገራቸው ነገሮች እንዲያደር እሳት የምለውን ነገር አይደለም፣ እሱ አይደለም ችግሬ። እሳት ሆኑብን ስል እውቀትን በተመለከተ ነው። Debate አደረጓቸው፣ knowledge የላቸውም። በ tradition ነው ይዘው የመጡት። አሁን በንግግራቸው ስሰማ ከአባት ከቅድመ አያቶቻችን የመጣ እያሉ ነው የሚያወሩት። እሱ ነው እኔም ላይ ችግሬ። ከዛ ይዤ የመጣሁት ነገር ትክክል አለመሆኑን በእኔ level እውቀት ያለለኝ ትክክል አለመሆኑን እየተረዳው መጣሁ። ግን ይሄ ትክክል አለመሆኑን ለማረም በቁጣ በመሳደብ ይሄን አቁም በማለት አይመስለኝም። ይሄ actually ጭንቅላቱ reason እንዳይቀበል ነው የማደርገው። እኔ ነቢያችን ሰለላሁ ዐለይሂ ወሰለም በእንደዛ አይነት ሁኔታ ያስተማሩ አይመስለኝም። Humble በሆነ መንገድ ነው። እኔ ከማውቃቸው ነገሮች አንዳንድ ነገሮችን ትምህርት እንኳን ብወስድ ለዚህ ላይ ልታረሙኝ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ቆሻሻ እየወሰደ ደጃፋቸው ላይ የሚጥል ሰው ነበረ። ከጎረቤታቸው ቆሻሻ ይጥላል፣ ቆሻሻ ይጥላል ደጃፋቸው ላይ። አንድ ቀን ቆሻሻው የለም፣ በሁለተኛው ቀን የለም፣ በሶስተኛው ቀን የለም። በአራተኛው ቀን ሄዱና በሩን አንኳኩ። ደህና ነው ወይ እንደምን? ደነገጠ ሰውየው እና አሞት ነበር። ሰላም ይሉታል። በኋላ በቃ አሞኝ ነበር ብሎ ሲያወራ በዚህ መሀል ላይ ማን እንደሆንኩ ታውቀኛለህ ወይ? አውቃለሁ፣ ጎረቤትህ ነህ። እንዴ እኔ ነበርኩ እኮ ቆሻሻ ደጃፍህ ላይ ምጥለው ስለው አውቃለሁ አሉ እሳቸው። በዛ ብቻ እስልምናን ተቀበለ። በጥሩ ንግግር፣ በጥሩ ተግባር። እስልምና ይሄ ነው የማስተምረን፣ ጥሩ ምግባርን ነው። አንተ አንድን ሰው ለማስተማር በጥሩ ምግባር ቀርበህ ነው እንጂ እርማት እንኳን ብትሰጠው በጥሩ ምግባር ቀርበህ ትክክለኛውን ጎዳና ታሳያለህ እንጂ ይሄን አታርግ፣ አትረብሸን፣ ቁርአን እንቅራበት እንደዚህ፣ ይሄ ትክክል አይደለም። ሄዶ ተነስቶ ቀብር ማፍረስ ምን ማፍረስ ይሄ ትክክል አይደለም። እኔ አርሙኝ፣ እኔ ለመማር ነው ይሄንን የማወራው። ይሄ ተደርጎ ከሆነ የእኛን አንድነት የሚጠብቅ አይደለም። የሙስሊሙን አንድነት የሚጠብቅ አይደለም። የሙስሊሙን አንድነት የሚጠብቀው ምንድን ነው? አንተ ዝክርን ካረክ ዝክርን አርግ፣ መማር የሚፈልገውን ታስተምራለህ። በዚህ ላይ ስህተት አለ ብለህ አስተምረው። ከተቀበለ ተቀበለ፣ ካልተቀበለ እንግዲህ አላሁ አለም። እዚህ ላይ እንድትረዱኝ ነው እንትን የሰጠኋችሁ። አስተምሩኝ። እኔ በጣም ደስ ይለኛል። ሀሳብ ካላችሁ ሀሳባችሁን ስጡ። And I try to be impartial። እኔ እስልምና እውቀት የለኝም። I try to be impartial። በሁለቱንም side ማየት እፈልጋለሁኝ። እኔ ሙፍቲ ያደረጉት ነገር እኔ I'm sorry፣ ምንድን ነው ንገሩኝ ባካችሁ፣ የአጼዎች እንትን አለባቸው፣ ምንድን ነው ተጽዕኖ ያለባቸው ነው የመሰለኝ ሙፍቲ። እንዲሁም ለሙስሊሙ ሳይሆን ለአጼዎቹ እንደሚሰሩ አይነት ነገር ነው feel ያደረግኩት እኔ ካነጋገራቸው ሲነሳ ተነስቼ ማለት ነው። ግን እነዚህ ሰዎች አሁን የሚናገሩት ነገር የሚወስነው አንድ ሰው ነው፣ ማን እንደሚመረጥ ይሄማ ይሄ እንደዛ አይነት አባባል የለም፣ ይሄ ትክክል አይደለም፣ ይሄን እቃወማለሁ። በአንጻሩ also ደግሞ ውይይት እንፈልጋለን ከዑለማዎች ጋር ይወያዩ እንወያይ ሲሉ እምቢ ያለ ሰው ካለ ማወቅ እፈልጋለሁ። የምታውቁ ካላችሁ ውይይት nurture መደረግ አለበት። ውይይትን የመሰለ ነገር የለም። በሰላማዊ ሁኔታ መወያየትና understanding established ማድረግ በጣም ጥሩ ማለት ነው። በጣም ጥሩ ይመስለኛል። ሌላ ይሄ violent መሆን እውነት ቀብር ምናምን ማፍረስ ከጀመሩ የባለ ቢድዓዎችን መስጊድ አፍርሰን መጣ። ይሄ ነገር ኢትዮጵያ ውስጥ ከስቶ ከሆነ እኔ አፉ በሉኝ፣ ይሄ ትክክል አይደለም። ይሄ በእኔ እይታ little knowledge ያለኝ ትክክል አይደለም። እንዲህ አይነት ነገር የሚደረግ ከሆነ I don't think አገራችን ሰላም ሊኖራት አይችልም። በእንደዛ የሚደረግ ከሆነ again በዚህ ላይ ሀሳብ ካላችሁ ሀሳባችሁን ስጡ እና እና open forum ነው፣ ነፃ ውይይት ነው። የምትናገሩ ያላችሁ ሀሳባችሁ ስጡ፣ እዚህ ላይ ሀሳባችሁ ስጡ። አለበለዛ we move on፣ ሀገራችን ጉዳይ ላይ move ና እንሄዳለን። ስለ ሀገር ጉዳይ ነው። ይሄ open forum ነው። እስልምናን በተመለከተ ክርስቲያኖች ጥያቄ ያላችሁ መፍትሄ ምንድን ነው? ሙፍቲ ሲያሳዝነው ምንም ማድረግ አትችልም። አየህ አንድ ነገር ልንገርህ፣ ምንድን ነው የሚባለው በአማርኛ? የዘራኸውን ነው የምታጭደው ነው። እሳቸው እኔ የሚናገሩት ነገር አንድ ሁለት ነገር contradictory ሰምቻለሁ። ሰለፊ ማለት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ማለት ነው። እንግዲህ እኔ እንደማውቀው ከሆነ እሳቸውም ብለዋል፣ አንድ ሰው ሰለፊን የማይከተል ከሆነ ሙስሊም አይደለም የሚል ንግግር ተናግረዋል። እንደገና ደግሞ ሰለፊ የሚለውን ሲቃወሙ ደግሞ ስጣሉ ሰምቻለሁ እና በዚህ ላይ ግራ ገብቶኛል። አስገባኝ ትገባለህ። እንዴት አድርጌ ነው ማስገባ? እንትን ንካት አንተ። እስቲ ቆይ፣ how can I do that? እጅን ማውጣት አለብህ እኮ፣ የሚነካ ነገር አለ። ንካና ግባ። ደሊል ሱልጣን በጣም ደስ ይለኛል ብትገባ፣ እኔ ብታስተምሩን እውቀት ያላችሁ በጣም ደስ ይለኛል። እና እጅን አውጣና ግባ እስቲ let me see። Invite ም እንኳን የሚለኝም እኮ invite። Okay, somebody እጁን አውጥቷል እዚህ ላይ ማሻላ። አዎ ይኸውና ሀሳባችሁን ስጡ። እኔ ሀሳባችሁን ስጡ። እኔ መማር እፈልጋለሁ፣ ማወቅ እፈልጋለሁ። አሁን ተደረገ የሚባሉት ነገር ተደረገ፣ violent የሆነ ሰው ካለ ወይንም ደግሞ ይሄ ትክክል አይደለም እና ስልጣን ፈልገው ነው ምናምን ብሎ የሚናገር ነገር ነው። ስልጣን የሚፈልግ ከመሀላቸው ያለ ይመስላል። አሰላሙ አለይኩም። በል እስቲ የምታስተምረን ነገር ካለ ሀቢቢ። ወረድክ፣ ምን ነካ? አይ ደህና ጀምረህ ነበረ፣ የሆነ ነገር ነካ መሰለኝ። እስቲ ተመልሰህ ግባ ሀቢቢ። መግባት የሚፈልግ ካለ ደሊል፣ እስቲ ቆይ፣ እስቲ ያው ደሊል ልኬልሃለሁ፣ ልኬልሃለሁ። አዎ ትገባለህ። Friend ኤ ከሆንክ ብቻ ነው መግባት የምትችለው። Friendship ላኩልኝ፣ እቀበላቸዋለሁ ኢንሻአላህ። እኔ violent ብቻ ነው የማልፈልገው። ሀገራችን የምትፈልገው እሱ አይደለም። እውቀት እፈልጋለሁ፣ መማር እፈልጋለሁ። Violence ማስተናገድ የለም። እኔ በእስልምና እኔ እንጃ ኢትዮጵያ ውስጥ እንዲህ አይነት ነገር ከማንም አልጠብቅም፣ ይደረጋል ብዬም አላምንም እኔ። Okay፣ ደሊል ልትገባ አልቻልክም። ስምህን አግኝቼ ነበረ ኢንሻአላህ። እስቲ ቆይ። የሆነ ሰው I think ይኸውና መሐመድ ነጂብ ላስገባ እየሞከርኩ ነው። እዛ የሚነካውን ነገር አላውቅም። እኔ ሰውን invite ማድረግ እንጂ invite ተደርጌ በቴሌፎን የገባሁበት ጊዜ የለም። ከእናንተ እጠብቃለሁ። እንወያይ። ኢትዮጵያ በላይ በላይ። አድኝ ይለኛል። ማን ነበር አሁን ገብቶ የነበረ? ማሻላ እንደነካው አላውቅም። አልገባም። ይቆያል። I have no earthly idea. Okay. Guest declined አለ። Okay፣ ሌላ ሰው እያስገባው ማሻላ ገብታል። Join ይላል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሀቢቢ።
ትንሽ ያው መንገድ ላይ ነኝ። ያው ብዙም ማስተምር ነገር ባይኖርም ምናልባት ሁለት ያነሳቸው ነገሮች አሉ።
እሺ ማሻአላ።
አንደኛው ቀብርን በተመለከተ፣ ሁለተኛው መነጋገር የሚችል ሰው የለም ወይ የምትለዋ ወሳኝ ጥያቄና ወሳኝ ነጥብ ነው ያነሳው። ቀብርን በተመለከተ ምናልባት አንዳንድ ሰዎች ይሰማል ድምጼ?
ቆይ ቆይ ቆይ፣ አንተ ትናገራለህ። ቆይ እስቲ አሁን የገባው ድምፁን ዝጋ። አገኝ okay፣ እሱን ላውጣው። ቀጥል።
አሁን የገባው ወንድማችን አድርግና
ቀጥል ቀጥል።
ቀብርን መነጋገርን በተመለከተ ያነሳቸው ሀሳቦች ወሳኝ ናቸውና ቀብርን በተመለከተ እኛ እስልምና ወይ ደግሞ ዲናችን የሚያስተምረን፣ ቁርአኑም ሐዲሱ የሚያስተምረን ቀብርን በተመለከተ ቀብር ላይ ታዚያ ማድረግ ወይ ደግሞ ዚያራ ማድረግ ይቻላል። ዱዓ ቀብር ላይ ሄዶ ዱዓ ማድረግ ይቻላል። ይሄ ምንም እንትን ይሄ ሽርክም አይደለም፣ የሚከለከልም ጉዳይ አይደለም። ምናልባት ግን ቀብርን ሄደን የምናመልክ ከሆነ ይሄ ሽርክ ነው። ይሄንን ሰዎች ቀብርን ሄዶ ሲያመልኩ ይሄንን መከልከል፣ እርምጃ መውሰድ የእስላም አንዱ ክፍል ነው ብዬ ነው የማስበው። እኔ እንደማውቀው ምናልባት እኔ አሁን እንትን ስለ እስልምና ወይ ደግሞ እንደ ፈትዋ ለመስጠት ሳይሆን የተማርነው በእስልምና ላይ የተማርነው ያ ነው። ቀብርን የምናመልክ ከሆነ ሽርክ ነው፣ ይሄ ስህተት ነው። ነገር ግን ቀብር ላይ ሄደን የማንኛውም የሙስሊም የሞተ ሙስሊም ቀብር ሄዶ መዘየር፣ ዱዓ ማድረግ፣ እዛ ቦታ ላይ ሄዶ ዱዓ አድርጎ አላህ ማራቸው ቀብራቸውን ኑር አድርግላቸው ብሎ ዱዓ ማድረግ ይሄ ትክክለኛ ግዴታም ጭምር ነው። ምናልባት እነዚህ ሰዎች ቀብር አፈራረሱ፣ ቀብር ላይ ሄደው እንደዚህ ያደረጉ ብሎ የሚሉት ውሸት ነው፣ ቅጥፈት ነው። አንድም ቀን በመረጃ በማስረጃ በቪዲዮ አቅርቦት አያሳዩንም። ብቻ እነሱ በእነሱ መድረክ እነሱ በሚፈልጉት ሰዓት ወይ ደግሞ በእነሱ ሚዲያ ይቀርቡና እነዚህ የከሌን ቀብር አፈረሱ እና የከሌ የከሌን የትልቅ ዑለማዎቹን የመሻይኮቹን ቀብር እንደዚህ ያደረጉ ብለው የሰውን attention ለመስረቅ፣ ሰውን ወደ እነሱ ለመሰብሰብ የሚጠቀሙበት ነገር ነው። ይሄ ግልጽ ነው። ምናልባት እንደዚህ የትልልቅ ዑለማዎች ቀብር ሲፈርስ ካለ ይሄ ነገር እውነት ከሆነ ተገቢም አይደለም። እንኳን የዑለማ አይደለም የአንድ የተራ ሰው ቀብር ራሱ ማፍረስ አይቻልም፣ ክልክልም ጭምር ነው። ክልክልም ለምንድን ነው ታዲያ መንግስት እንትን ኮልፌ እስላም መቃብርና ጉለሌ እንትን ጉለሌ እስላም መቃብር ላይ መንግስት የመሬት ጥበት ስላለ መቃብሮች እንትን ይሄ የድሮ የተቀበሩ ሰዎች አንድ ቦታ ተሰብስበው እንደገና ይቀበርበት ሲባል ሙስሊሙ ማህበረሰብ አይ ይሄ እንትናችን የሟች አጽሞች በእንደዚህ አይነት መልኩ መንገላታት የለበትም ብሎ ለስንት ጊዜ ሲታገል አልነበረም? አናቅም? እናውቃለን እኮ ይሄንን፣ አለን እኮ፣ በህይወት እኮ አለን። የቅርብ ጊዜም አሁንም እየተደረገ ያለ ነገር ነው። ይሄ ማለት ምንድነው? ለእስልምና ለሞቱ ሰዎች ለእንትናቸው ለአጽማቸው ራሱ ክብር አለው። መንገላታት የሌለበት ነገር ነው። እነዚህ ሰዎች ማሸነፍ ሲያቅታቸው ሀቅ ስለሌላቸው ሁል ጊዜ ይዞ የሚመጡት ውሸትን ነው። ሁል ጊዜ ማለት ነው። ከዛ ውጪ ማን ነው ቀብር ያፈረሰው? ማን ነው? እስኪ አቡበከር ነው? ኡስታዝ አቡበከር ነው? ኡስታዝ አህመዲን ጀበል ነው? ማን ነው? እስኪ ይናገሩ፣ ያምጡ እስኪ። ምናልባት ያ ቀብር ያፈረሰው ሰው አግባብነት በሌለው መልኩ ከሆነ እኮ መላው የኢትዮጵያ ሙስሊም እኮ ሊጠይቀው ይገባል። መላው የኢትዮጵያ ሕዝብ እኮ ያንን ሰው ለህግ ሊያቀርበው ይገባል። በሸሪያም እንደ ሸሪያ ህግም ሊቀጣ ይገባዋል እኮ። ይሄ ነው ትልቁ ነገር። ስለዚህ እነዚህ ሰዎች በራሳቸው ሚዲያ በራሳቸው መድረክ ሁል ጊዜ የሚይዙት ቅጥፈት ነው፣ ቅጥፈት ነው። ለዚህ አንድ ነገር ምሳሌ ልስጥ። እኔ ከዚህ በፊት ወንድማችን ጋዜጠኛ አብዱራሂም አህመድ ቀጥታ ሙፍቲ ጋር መጅሊሱን በተመለከተ ሊያናግራቸው ሲደውል በጠባቂያቸው ነው ስልክ ያስነሱ አይደለ? እነዚህ ሰዎች ለጋዜጠኞቹና መልስ መስጠት አይፈልጉም፣ አይችሉም። ሀቅ የለም እነሱ ጋር፣ ሀቅ የለም እነሱ ጋር። ጋዜጠኛ የሚፈሩ ሰዎች ናቸው። ጋዜጠኛ እነሱ ጋር ጋዜጠኛ ከቀረበ ስለሚያፋጥጣቸው ስልካቸውን ይዘጋሉ። ከዚህ በፊት ሸቃስምን አይተናል፣ ሙፍቲ ሀጂ ዑመርን አይተናል።
ጀዛከላህ ኸይር ወንድሜ ወረድክ። ጥሩ point ነው ያነሳው። የኔም ትልቁ ጥያቄ እሱ ነው። ቀብር ካፈረሱ እነዛ ያፈረሱ ሰዎች መከሰስ አለባቸው።
አንድ evidence document መኖር አለበት። እኔ አሁን የሚገርመኝ ነገር ሚዲያው ሲያመጣ እነዚህን group ኦች ነው የሚያመጣ፣ ወይንም ሱፊ ነን የሚሉ whatever they wanna call themselves፣ እኔ ይቅርታ አድርጉልኝና እነሱ ነው የሚያቀርበው always። እንዲያደርጉ እንዲያደርጉ እንዲህ ነው የሚፈልጉት እንዲህ ነው። አንድ ቃል ግን ከነዛኞቹ ዋሃቢ ከሚሉት ሰለፊ ከሚሉት የምሰማው ነገር የለም እስከ ዛሬ ድረስ። That's a challenge። አንደኛ ሚዲያው ለምን አያቀርባቸውም? ለምን አንድ ላይ ይሄ አሁን ምንድነው ሙስሊሙ gullible የሆነ ሙስሊም at least እንዲረዳና እንዲመለከት ነው፣ እንዲያጤን ነው። Why we hear ጩኸት ከአንድ አካባቢ ብቻ ለምን እንሰማለን? ያ የምንሰማው ጩኸት ውሸት ሲደጋገም እውነት ይሆናል እንደሚባለው ይሆናል። ለምንድን ነው from the other side የማንሰማው? ምንድን ነው የተደረገው ነገር ምንድን ነው? አጃይብ ነው። እኔ እንደውም ደንበኛ የእስልምና ባህሪ ያስተናገዱት እነዚህ ሰለፊ ዋሃቢ የሚባሉት ባይ ነኝ። እኔ ሲወቅሱ አላይም፣ በአደባባይ ወጥቶ ሲናገሩ አላይም። ሙፍቲ እንዲያደረጉ አክብሮት በስተቀር እንዲያደረጉ ሲሉ አልሰማም። እኔ አላይም። ካያችሁ ንገሩኝ። እኔ ማወቅ እፈልጋለሁ። እኔ በተደጋጋሚ የምናገረው እውቀት ኖሮኝ አይደለም እዚህ የምመጣው። ጥመተ መማር እፈልጋለሁ። ይጠማኛል፣ እውቀት ለማወቅ እፈልጋለሁ። ለዚህ ነው የምመጣው እኔ። እና ንገሩኝ እስቲ from the other side አሉ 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 ነው። እሃ ደግሞ ትክክል አይደለም፣ አይሰራም እንደዚህ። ለዚህ ነው እናንተ ጋር የምታውቁት ነገር ካለ እኔ የማላውቀው ካለ ዲላ ገብታል። ማሻአላ ደሊል። ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሀቢቢ።
በመጀመሪያ ጀዛከላሁ ኸይረን እንደዚህ አይነት መድረኮችን አመቻችተህ በተለይ አሁን ያሉት ሰሞንኛው ጉዳዮች ላይ ሀሳብ አስተያየት እህት ወንድሞች እንዲሰጡ ይህም መድረክ ስላመቻቸህ እጅግ አመሰግናለሁ። ምስጋና ከፍ ያለ ነው። ምናልባት አሁን ያለንበት ጊዜው ያው እኔ ምናልባት አንተ ቀደም ባለው ርዕስ እንዳነሳው አስተምሩኝ የሚል ነው። ያው የማስተማር ብቃት የለኝም። እኔ እንደ አንድ ግለሰብ የተሰማኝን ስሜት በተወሰነ መልኩ ለመግለጽ ለመሞከር ነው እንጂ ያው አንተን የማስተማር ብቃቱም የለኝም። ኢንሻአላህ ግን እየሰሙ ያሉ እህት ወንድሞች ብቃት ያላቸው በዚህ ዙሪያ ላይ አንተ ለምታነሳቸው ሀሳቦች በበቂ መልኩ ሸሪዓን በተደገፈ አጠቃላይ ጊዜያዊውን ያካተተ ሀሳብ ያላቸው ሰዎች ይመጣሉ ብዬ አስባለሁ። ኢንሻአላህ እንጠብቃለን። ነገር ግን አሁን ያለው ሁኔታ ያው ከኔ ቀደም ብሎ የነበረው ወንድማችን በጣም በሚገርም ሁኔታ እያብራራው ነበር። ነገር ግን ያው መንገድ ላይ ነኝ እያለ ነበር መጀመሪያ፣ ሆኖም አልተሳካም፣ ወርዷል። አሁንም ቢሆን አንድ ሰው መነሻ ሊኖረው ይገባል። መነሻ በሌለው ነገር ላይ መድረሻውን የሚፈልግ ከሆነ መውደቂያውን በዛው ልክ ቅርብ ነውና አሁን በተለይ በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ጉዳይ ላይ ያለው መተሻሸት እንግዲህ እንደሚታወቀው የኢትዮጵያ እስልምና ጉዳዮች ህጋዊ ሆኖ የተቋቋመበት ድፍን 3 ዓመት ጨርሶ ወደ አራተኛ ዓመት already እየተጠጋ ነው። ያው ተጠግቷል ማለት ይቻላል። በመሆኑም እስካሁን ድረስ እነሱ አሁን በዛ በኩል የሚነዛው ወሬ ከአንድ ተራ ሰው የማትጠብቀው እኔ እውነቱን ለመናገር በጣም ይከብደኛል። እኔ እንዴት አድርጌ ይህን ስለ በዛ በኩል እየተወራ ያለው ሚዲያውን ተጠቅሞ አንዴ የወጣን ነገር መመለስ በማይቻልበት በሚያሳዝን ሁኔታ እንግዲህ ዓለም በሙሉ የመሰከረላቸው ትላልቅ መሻይኮች ያሉበት የተሳተፉበትና እንዲሁም በኢትዮጵያ ብቻ አይደለም በዓለም ደረጃ አንቱታን ያተረፉ ዑለማዎች የተሳተፉበትን የሚገርመው ትላንትና አንድ ኦዲዮ እየሰማው ነበርና በጣም በሚያሳዝን መልኩ እነኚህ ወንበዴዎች እነኚህ እንግዲህ እነኚህ ሰዎች እንደው ቢሆንላቸው አይሆንላቸውም፣ ቢሆንላቸው እኮ የኢትዮጵያን እስልምና ጉዳዮችን ለመምራት ፍላጎት ያላቸው ሰዎች ናቸው። ለመምራት ፍላጎት ያላቸው ሰዎች ናቸው። ለመምራት ብቃት አለን ብሎ እየተሟገቱ ያሉ ሰዎች ናቸው። ጠይብ እንደዛ የሚባሉ ሰዎች በምንኛ ነው፣ በምን ሂሳብ ነው፣ በየትኛው ቋንቋ ነው እንደዚህ እያወሩ ወንበዴ እንደዚህ ከአንድ ተራ ከኔ አይነት ተራ ከሆነ ሰው የማይጠበቅ ንግግር ሚዲያ ላይ ወጥቶ እንግዲህ የኢትዮጵያ ከ60 ሚሊዮን በላይ ህዝብን እንወክላለን የሚሉ አካሎች አንድ ተራ ወንበዴ ተራ ዱርዬ የማያወራውን ንግግር እኔ በጣም ሐቂቃ ለመናገር እኔ በእነሱ ንግግር እጅግ አፍሬያለሁ፣ በጣም አፍሬያለሁ። ሙፍቲ እንግዲህ የኢትዮጵያ እስልምና ጉዳዮች የቀደም ቢያንስ ወደ 46 ዓመት ምናምን እዚህ እስልምና ጉዳዮች ላይ በተለያየ ዘርፍ ሰርቷል ሙፍቲ እስካሁን ድረስ። በነገራችን ላይ ምናልባት ዝርዝር መረጃው በጽሁፍም የተቀመጠ አለ። 46 ዓመት እየሰሩ ነው። እንግዲህ ይሄን በሰሩበት ሁኔታ ላይ በየትኛው ሂሳብ ነው እስቲ ክርስቲያን ወንድም፣ እኛ ክርስቲያን ችግር የለብንም። ከክርስቲያን ከሌላም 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 ማህበራዊ ሁኔታ እንዴት መኖር እንዳለብን ነቢ ሰለላሁ ዐለይሂ ወሰለም በደንብ አድርጎ አስተምሮናል። እምነታችንም ያስተምረናል። ከነሱ ጋር በምን መልኩ ከማንኛውም ሰው ጋር በነገራችን ላይ መኗኗር እንችልበታለን። ህግ ደንብ አለንም ጭምር እምነቱ ነው የሚያስተምረን። በነገራችን ላይ እኔ ተነስቼ ከነሱ ጋር በዚህ መልኩ እንማማር፣ በዚህ መልኩ እንኗኗር ብል አይደለም። የኛ ምን ነው የሚያስተምረን? ሸሪዓው ነው የሚያስተምረን። ከነሱ ጋር እንዴት መኗኗር እንዳለብን ሸሪዓው ነው የሚያስተምረን። እነሱ ግን ምንድን ነው ያሉት? እንታገል፣ ተነሱ፣ ተነስተናል፣ እርምጃ መውሰድ አለብን። ወላሂ ከአንድ ታላቅ ነው። እኔ ለምሳሌ ሙፍቲን አልደግፋቸውም። ሙፍቲን በጭራሽ አልደግፋቸውም። በምንም መልኩ ከአቋማቸውም ከምናቸውም የለውም። እኔ ምናቸውንም አልደግፋቸውም። ነገር ግን ለሙፍቲ እጅግ ክብር አለኝ፣ ክብር አለኝ፣ አከብራቸዋለሁ፣ እወዳቸዋለሁም ጭምር። የሚሰሩት ስራ ግን አይመችኝም። በስራቸው በጣም በጣም ያበሳጩኛል። ነገር ግን እኔ ሙፍቲን ከፍ ዝቅ አድርጌ የመስደብ ፍላጎትም የለኝም፣ አላደርገውም። እርግጠኛ ነኝ ሌሎቹ ወንድሞቼ ያደርጉታል ብዬም አላስብም። የሚያደርግ አካል ካለ ደግሞ ትክክል አይደለም፣ መሄድ ባለበት አካሄድ መሄድ አለበት።
እሳቸውን ሳይሆን ድርጊታቸውን ነው የምናንቋሽሸው።
በትክክል exactly፣ ይሄንን ነው ሁላችንም ድርጊታቸውን እንቃወማለን። እኔ በጣም እንግዲህ ዶክተር ጄላን ሐፊዘሁላህ እድሜያቸው ሙሉ እኔ ለመደገፍ ብቻ አይደለም፣ ልደግፍም ብል አልደግፍም ብል ስራቸው ያስገድደኛል። እንግዲህ መዲና ዩኒቨርሲቲ ላይ ወሬያቸው ሊኖርህ ይችላል። አንድ የትምህርት department አቋቁሞ የወጡ ሰው ናቸው። ምን አለ ትላንትና አንድ ስሙን የማልጠቅሰው ሰው ምን አለ? የላኢላሃ ኢለላህን ትርጉም የማያውቁ ጃሂሎች፣ ትርጉም ብንጠይቃቸው ይህን ትርጉም የማያመጡ ሰዎች አለ። አስበው እንግዲህ የጅህልና መጨረሻው እውቀት አልባ የሆኑ ሰዎች መጨረሻው አላማቸው ዱንያዊና ፖለቲካዊ ይዘት እንደመሆኑ መጠን በንግግራቸው እዚሁ ጋር ይፋ አውጥቶ አንተ በማንኛውም ነገር ዲነል እስላም ወሊላሂ አልሐምድ እያንዳንዱ ነገር ማስረጃ አለው፣ ቁርአን አለው፣ ሐዲስ አለው፣ ዑለማዎች አሉት። በዚህ ንግግር አንድ ሰው አልስማማም ቢል አፈንግጬ እወጣለሁ ቢሉ እንኳን የማይችልበት ቤት ውስጥ ታውቃላል። በቤት ውስጥ የተዘጋ ቤት ውስጥ መውጣት አይችልም በራሱ ጊዜ ሰብሮ ካልወጣ በስተቀር። እነኚህ ሰዎች አሁን ሰብሮ ለመውጣት ትግል የሚያደርጉ ሰዎች ናቸው። በቁርአን በሐዲስ ተስማምቶ ማስረዳት የማይችሉ፣ ከእውቀት ነፃ የሆኑ፣ እንዲሁም የሰውኛም ባህሪ የሌላቸው፣ የኢትዮጵያ ሙስሊም እንደገና ለዳግም ግድድልና ለዳግም እንዲገዳደል እንዲሁም busy እንዲሆን፣ በጣም ታላላቅ አገራዊ ጉዳዮች፣ ግላዊ ጉዳዮች እንዳይሰራ። ትላንትና አሁን አይተህ ከሆነ አንዳንድ አቅለቢስ የሆኑ ሚዲያዎች የራሳቸውን እንኳን የራሳቸው አባት ነው የሚሉትን አካል እንኳን ሳያከብሩ ሙፍቲ አባታችን ናቸው፣ የኢትዮጵያ መጅሊስ መጠበቅ አለበት። ምክንያቱም አጀንዳቸው ይሄ ነው። ከጀርባ የሚሰሩት አጀንዳ አላቸው። ለምን ሙስሊሙን ጠልፎ ለመጣል አልቻሉም? በየትኛውም በኩል እየሄደ ነው ሙስሊሙም አልሐምዱሊላህ ደስ የሚል ግን ደስ የሚለው ነገር የምንኩራበትና ወደፊትም የሚቀጥለው ወይንም ይቀጥላል ብለን የምናስበው በጣም በእውቀታቸው ጥግ የደረሱ ሰዎች፣ የኢትዮጵያን ነባራዊ ሁኔታ ደግሞ በትክክል የተረዱ ወንድሞች፣ አካዳሚካልም ብትል ዕልማዊ ዲናዊም ቢሆን ጥግ የደረሱ ሰዎች ከፊት ሆኖ እየመሩት በመሆናቸው እጅግ ደስተኛ ነን። አሁንም ቢሆን ይህንን ነገር ዳር አድርሶ የኢትዮጵያ ሙስሊሞች እፎይታን የሚያገኙበት ጊዜ ቅርብ ይሆናል ብዬ አስባለሁ። አሁንም ኢንሻአላህ እንግዲህ በጣም የሚያሳዝን ነገር ነው ያለው። ምናልባት እድሉን ካገኘው ተመልሼ እገባለሁ። አሁን በዚህ ይብቃኝ። አንተ ግን በጣም እጅግ አመሰግናለሁ። ቀጥል በዚሁ። በጣም ብዙ እድል ያላገኙ ሰዎች እንደዚህ ሀሳብ መስጠት የሚፈልጉ ሰዎች አሉና በዚሁ እንድትቀጥል ለማለት ነው።
ጀዛከላህ ኸይር።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም አመሰግናለሁ ወንድሜ። ወንድሞቼና እህቶቼ፣ ይሄ ሁሉም as a Muslim concerned ሆነናል፣ እንደ ሀገርም concerned እንሆናለን። እኔ በጣም ከሚገርመኝ ነገሮች አንዱ involve እንዳደረግና ድምፄን እንዳሰማ ያደረገኝ ምንድን ነው? ሲጦነቀል ነው የማየው። ያ የሚጦነቆልበት እንዲያደረገ እንዲህ ነው እንዲህ ነው። አንደኛ ህገ ወጥ የተደረገ ነገር ካለ በሚዲያ ሳይሆን መከሰስ አለበት። አላይም ከዛ side። ይሄ ነው አሁን የትልቅ እኔ ችግር የፈጠረብኝ ይሄ ነው። እስቲ ኢንሻአላህ እስቲ ሌሎች እጃችሁን አውጥታችኋል፣ አስገባችኋለሁ። ሀሳባችሁን ግለጹ፣ እንማማር። እኔ መማር ነው የምፈልገው፣ እንማማር። ሌላም ሰው ጨምሬ ያስገባለሁ ኢንሻአላህ። አብዱራህማን አንተም ግባ፣ እናውራ ኢንሻአላህ። አሰላሙ አለይኩም። ቅድም ተቋረጥክ እኮ።
ወአለይኩም ቅድም ተቋረጥ ስራም ላይ ስለነበርኩኝ።
አብሽር።
አሁን ከኔ በፊት ገብቶ የነበረ ወንድሜን እየሰማሁት ነበረ። በጣም ብዙ ነገሮችን አንስቷል። ያው እኔም ምናልባት በእሱ ሀሳብ ነው ትንሽ መጨመር የምፈልገው እንጂ ሌላ ሀሳብ የለኝም። ሌላ ምንድን ነው፣ ምናልባት የሚመች ከሆነ፣ አንተ ያለህበት ሀገር ምቹ ከሆነ ላይ በምትገባበትን ሰዓት ትንሽ ወደ መግሪብ ወይ ደግሞ ከመግሪብ ወይ ከመግሪብ በኋላ ወይ ደግሞ ከኢሻ በኋላ ብታደርገው ብዙ ብዙ እንትኖች audience ኦች ይኖራሉ ብዬ አስባለሁ። ምክንያቱም ቀን ላይ
የት ነው ያለው?
እኔ ኳታር ነው ያለሁት። ምናልባት እናንተ አሜሪካ መሰለኝ።
ታዲያ ኢሻ ሰዓት እንዴት ነው? በእኛ ኢሻ ነው የምትለው?
በኢትዮጵያ ኢሻ ሰዓት እንበለው። በኢትዮጵያ ኢሻ ሰዓት ወደ መግሪብ አካባቢ ብዙ ሰው ምናልባት ለአንተ ከተመቸ ነው፣ ብዙ ሰው እንዲከታተለው ነው ይህን ፕሮግራም ፍላጎት የገባ።
ኢንሻአላህ።
ከተመቸ በዛ ሰዓት ብታደርገው ጥሩ ነው። ምክንያቱም ቀን ላይ ብዙ ሰው ስራ ላይ ነው። በተለይ ደግሞ Middle East ም አፍሪካም ኢትዮጵያም ያለው ሰው ያው ሩጫ ላይ ስለሆነ ትንሽ ምቹ አይደለም። ምናልባት እዛ እናንተ ጋር አሁን ትንሽ የተመቻቸ ሰዓት ሊሆን ይችላል ብዬ ነው የማስበው። ሌላ ወደ ሀሳቤ ስገባ ቅድም ምን እያነሳሁልህ ነበረ? ብዙ ጊዜ በተለይ ደግሞ የሙስሊም ሚዲያዎች እነ ዛዊያም ሌሎቹም እነ አብዱረሂምም መጅሊሱን በተመለከተ ማህበረሰቡ ለሚያነሳቸው ጥያቄ የማህበረሰቡ ጋር ያሉትን ጥያቄዎች ይዘው በተደጋጋሚ በራቸው ድረስ ሄደው አንኳኩተው ፈቃደኛ ያልሆኑ ሰዎች ናቸው። ይሄ በግልጽ የሚታወቅ ነገር ነው። ምናልባት ሚዲያዎቻችን አንድነቱን ስለሚፈልጉት ነው የማያወጡት እንጂ በጣም ብዙ ጉድ ነው ያለው። በጣም ብዙ ጉድ ነው የምናውቀው። የነ አብዱረሂምን ሰምታችኋል ከዚህ በፊት። የነሱ ሚዲያ ደግሞ አሁን በእነሱ አመለካከት ዋሃብይ ብሎ የሚያስቡት ጀማዓ ጋር መምጣት አይፈልጉም። አንድም ቀን አይመጡም፣ መጥቶም አያውቁም። ምክንያቱም መጀመሪያውን የሚፈልጉት ልዩነት ነው። እናንተ ጋር ምንድን ነው ችግራችን? እናንተ ጋር ያለው ጥያቄ ምንድን ነው? እናንተ ከአንደኛው group ጋር እንትን የሚያለያያችሁ ነገር ምንድን ነው ብሎ በእነሱ በኩል ያለ ሚዲያ አንድም ሚዲያ ወደዚህ አይመጣም። ነገር ግን ከወደዚህ በኩል አሁን እነሱ ዋሃብይ ብለው ከሚያስቡት ቡድን አካባቢ ያለ ሚዲያ እነሱ ጋር በተደጋጋሚ ጥያቄ ይዞ ሄዶ ፈቃደኛ ሳይሆኑ ቀርተዋል። ፈቃደኛ አይሆኑም። ይሄ ግልጽ ነው። ብዙ ቪዲዮዎች አሉ፣ ብዙ ኦዲዮዎች፣ ማስረጃዎች አሉ፣ ማቅረብ ይቻላል። አንድ እሱ ነው። ሌላው እነዚህ አሁን እውቀትን በተለይ ደግሞ ዲናዊ እውቀትን በተመለከተ መነጋገር አይፈልጉም። ለምሳሌ አሁን አንተ አንድ ወላ የሸህ ቃሲምን ቢሆን የሙፍቲ ሀጂ ዑመር እድሪስንም ቢሆን ስልክ ፈልገህ አፈላልገህ እኔ በሙስሊሙ ተቋም ጉዳይ ላናገር እንትን ጥያቄ ማንሳት ፈልጋለሁ፣ እነዚህን ጥያቄዎች መልሱልኝ ብለህ ብትደውል ማንም አያስተናግድህም። ለምሳሌ አህመዲን ጀበል፣ ለምሳሌ አቡበከር አህመድ፣ ለምሳሌ ካሚል ሸምሱ አንዳቸው ጋር ብትደውል በእርግጠኝነት ያስተናግዱሃል። በእርግጠኝነት እነግርሃለሁ።
ሌሎች ጋር ግን በእነሱ ወገን ያለው ጋር ብትደውል ስልክን ይዘጉብሃል። ወይ ምሳ ላይ ነው ይሉሃል፣ ወይ ደግሞ ሻይ ቡና ላይ ነው ይሉሃል። ይሄ ያለው ሀቁ ትክክለኛው ይሄ ነው። ሀቅ ማጋ እንዳለ ትታወቃለች። ቁልጭ ያለች ነገር ነች። ስለዚህ ይሄ ምንም እንትን የሚያጠራጥር ጉዳይ የለም። ሌላው አሁን በዚህ በውሃብይ ተብሎ በሚጠራው ቡድን አካባቢ ብዙውን ጊዜ በነ ሙፍቲ እየደረሰ ያለው፣ ሌላው ይቅርና የበቀደሙ ቦክሱ ራሱ አልተወራም። ምናልባት በተቃራኒው ዶክተር ጀላል ሙፍቲን በቦክስ መቷቸው ቢሆን ኖሮ እስቲ ብላችሁ አስቡ እስቲ ሙፍቲን ዶክተር ጀላል በቦክስ መቷቸው ቢሆን ኖሮ አገራችን ኢትዮጵያ ነዳ ነበር። እስካሁን ሐቂቃ ነዳ ነበር። አዎ፣ ነገር ግን እነ ሙፍቲ እንትና እነ ዶክተር ጀላል ይሄንን ነገር እስካሁን ድረስ ትንፍሽ አላሉም። ትንፍሽ አላሉም። ለምንድን ነው ያላሉት? ለምንድን ነው ያላሉት? እነ ዶክተር ጀላል ለምንድን ነው ያላሉት? ምንም ይሁን ምንም በሐሳብም ይግባቡም አይግባቡም በሐሳብ ልዩነት ይኑራቸውም አይኑራቸውም አንድ ሰው በቦክስ መመታት የለበትም። አራት ነጥብ። በቦክስ የሚያስመታ ነገር በፍጹም የለም። ዲናዊ ችግር፣ ዲናዊ አለመግባባት ካለ በዲን ነው የሚፈታው። ፖለቲካዊ አለመግባባት ካለ በፖለቲካ ነው የሚፈታው። ይሄ ነው ያለው ነገር። ቦክስ የሚያሰነዝር ነገር ምንም የለም፣ ምንም ነገር። ግን በነ ዶክተር ጀላል በኩል ያሉትን እስከ ዛሬ ድረስ 4 ዓመት 3 ዓመት ከምናምን ያሉትን ችግሮች በሆዳቸው ይዘው ዋጥ አድርገው ነው ያሉት። እነ ሙፍቲ አንድነቱን በታተኑ፣ ዋሃብዮች አንድነቱን በታተኑት ብለው ነው የመጡት። ጥሩ፣ ዋሃብዮች አንድነቱን ከበታተኑት የበታተኑበትን ነጥብ ይዘርዝሩልና የቱ ጋር የበታተኑት፣ የተኛው ስብሰባ ላይ፣ የተኛው ጉባኤ ላይ የበታተኑት ማስረጃ ያቅርቡልና። እሳቸው ብቻ ወጥተው ስለተናገሩ እንትን ትክክል ናቸው ማለት ነው? ትክክል ናቸው። 2 ቀን
እዚህ ላይ ካፌ ሳይጠፋ አንድ ጥያቄ ሊጠይቅህ እኔ ስለማላውቅ።
እሺ።
ሙፍቲ እውቀትን የቀሰሙ እንደኔ አይነቱ ጃህል ምንም አይደለም፣ ቢናደድ ግልፍተኛ ነው። ከሳቸው ነበር ቦክስ አላቅም። እኔ በዲኑ አንጻር ነው ማውራ፣ ያፈለገ ነገር እንኳን ቢሆን።
ይሄ እኮ በጣም ግልጽ የሆነ ነገር ነው። ምንም አይጠበቅም። እንኳን እሳቸው አይደለም እኔና አንተ የሆነ ስብሰባ ላይ ወይ ደግሞ የሆነ የዲናዊ፣ ለዛውም ዲናዊ የሆነ ስብሰባ ላይ፣ ዲናዊ የሆነ ሹራ ላይ ቁጭ ብለን ቦክስ አንሰናዘርም። እንኳን እሳቸው እኔና አንተ ደደቡ እውቀት የሌለ፣ ምክንያቱም እዛ ቦታ ላይ ዲናዊ የሆነ ነው። ይሄ ምናልባት ፖለቲካ ስለ ቀበሌ ስለሆነ ነገር አይደለም። እንኳን የቀበሌ ስብሰባ እንኳን ቢሆን ራሱ እኮ ቦክስ አሰነዝርም። ቦክስ የሚያሰነዝር ነገር የለም። ምናልባት ካልተመቸ ስብሰባው ረግጠህ ትወጣለህ እንጂ ቦክስ የሚያሰነዝር ነገር የለም በፍጹም። እኔ እንደዛ ነው ብዬ የማስበው። በፍጹም ይሄ ስህተት ነው። እና በአጠቃላይ ምንድን ነው አሁን እነሱ እያወሩት ያለው ነገር ምናልባት ዲናዊ በሆነ ነገር ራሱ እንነጋገር ብለው አንድ ሰው ጥሪ ቢያቀርብላቸው በእርግጠኝነት ምናገር ፈቃደኛ አይሆኑ። ለምንድነው ፈቃደኛ ላለመሆናቸው ምልክቱ ምንድነው? አሁን ወጥተው እየተናገሩ ነው። አሁን ወጥተው የሚናገሩት ነገር አሁን ወጥተው ዋሃብዮች እንደዚህ ያደረጉ፣ ሰለፊዎች እንደዚህ ያደረጉ ብሎ የሚሉት ይሄ ነገር ስህተት ነው። በዚህ ነገር መነጋገር የምትፈልጉ ከሆነ ኑ እንነጋገር ብሎ የሚጠይቃቸው ቢኖር አይ አንዴ እኮ ነገሩን አበላሽታችሁታል፣ ከዚህ በኋላ አንመጣም፣ እችን መልስ ለመመለስ አሁን እየጣሩ ያሉት ሌላ ነገር እንዳይመስል እችን መልስ ነው ለመመለስ። አንዴ እንትኑ እድሉን አንድነቱን አበላሽታችሁታል፣ ከዚህ በኋላ አንድነት የለም፣ ከዚህ በኋላ መነጋገር የለም ብሎ ለመዝጋት ነው። አሁን አንድነቱን በታተኑት፣ አንድነቱን እንደዚህ ያደረጉት፣ አንድነቱን እንዴ ሲጀመር ስንት ቀን ነው የተጠበቁት? ሙፍቲ መጀመሪያ አሞኛል አሉ። አሞኛል አሉና ዱባይ ኤምባሲ ሄደው ለቅሶ ደረሱ። የዱባይ አሚር ለቅሶ ደረሱ። በበነጋታው ደግሞ ሸራተን ሆቴል ሸራተን ሳይሆን ስብሰባ መሆን ያለበት መጅሊስ ግቢ ነው ተባለ።
መጀመሪያ ፕሮግራም ወጥቷል። ይሄ ስብሰባ ካሜራ ስላለ፣ ጋዜጠኞች ስላሉ፣ ለረብሻም ለ safety ም ለምንም ነገር አስተማማኝ ስለሆነ ይሄ ጉባኤ ሆቴል ተጀምሮ ሆቴል ያልቃል የተባለው ፕሮግራም የተያዘው ይሄ ነው። እሳቸው ሀሳባቸውን ቀየሩና፣ በነገራችን ላይ ሀሳብ በመቀየር እስካሁን ድረስ እኔ ወደር ያላቸው ነው አይመስለኝም። በተደጋጋሚ ጊዜ ነው ሀሳብ የቀየሩት። የባለፈው ጉባኤ ላይ ራሱ ሰለፊ ያልሆነ ሙስሊም አይደለም ብለው ነበረ። በበነጋታው ደግሞ ሰለፊይና ወሃብይ ብሎ ፈረጃ ጀመሩ። ይሄ ብዙ ጊዜ ነው። ይሄ የሀሳብ መታጠፍ ብዙ ጊዜ ይታያል። እኔ አንድ አሊም ከሚባል ሙፍቲ ከሚባል ሰው አንዳንዴ በጣም ይገርመኛል። ምንድነው የዲን የእውቀት ማነስ አለ ወይስ ምንድነው የእድሜ ጉዳይ ነው ብዬ ሁላ ራሴን ጠይቃለሁ። ሐቂቃ ትናንትና የተናገሩትን በበነጋታው ይሽሩታል። ትናንትና ተሳስቀው ተጨባብጠው ተቃቅፎ የተለያዩትን በበነጋታው ደግሞ እንዳትደርሱብኝ ይባላል። ምን አይነት ጉድ ነው ይሄ? ምን አይነት እንትን ውስጥ ነው የገባ ነው እንዴ? ለአንድነት ሲባል እኮ ሰው እኮ ይሞታል አይደል እንዴ? መስዋዕትም እኮ ይሆናል ይኮናል። እኛ ጋር እኮ ያ አይታይም በፍጹም። እና ወላሂ በጣም ከባድ ነው። በአጠቃላይ ግን ምንድን ነው፣ ሰው እውነት ያለው ሰው ወጥቶ ዘራፍ አይልም። በእርግጠኝነት መናገር የሚቻለው እውነት ያለው ሰው ወጥቶ ዘራፍ አይልም። እውነታውን ማስረጃውን ያለውን evidence ይዞ ይከራከራል። ይሄ ነገር አለኝ፣ ይሄ ነገር የተፈጸመው ምናልባት እውነት ካላቸው እኮ እኛም ከነሱ ጎን እንቆማለን እኮ። እውነት ካላቸው፣ መረጃ ካላቸው እኛም ከነሱ ጎን እኮ እንቆማለን። እንዴ ትናንትና መጅሊሱ ተበላሽቷል፣ መጅሊሱ በሙስና ተጨማልቋል ብሎ ሲሉት የነበረው መጅሊስ ዛሬ ከመጅሊሱ ከወረድኩኝ ሞቼ እገኛለሁ ብሎ መገኘት ምን ማለት ነው እንዴ? ሰው እኮ ይሄንን መጅሊስ እኮ እንትኑ ሙስሊሙ እኮ ሊገለገልበት ነው፣ እንትኑን ተቋሙን ለማስተካከል ደፋ ቀና እያለ ያለው አይደለ? ስለዚህ በጣም አስቸጋሪ ነው። አሁንም ቢሆን ያው እኛ ጥያቄዎቻችንን ተገቢ ሆነው መንግስትም ራሱ ይሄንን ጉዳይ አንድ ሊለው ይገባል። በተለይ በተለይ ደግሞ ሰሞኑን በነ ሙፍቲ በኩል ያሉ ጀማዎች የሚያስተላልፉት የጦርነት አዋጅ በህገ መንግስትም እንደ ሀገሪቱም ህግ አኳያ በህግ የሚያስጠይቅ ነው። በተለይ በአሁኑ ሰዓት ማለት ነው የኢትዮጵያ መንግስት ህግ ለማስከበር በሚል ብዙ ሰዎች ሰዎችን ለሁከት በማነሳሳት፣ ሰዎችን እርስ በርስ ለማጋጨት በሚል ብዙ ሰው እየታሰረ ነው አይደለም ነው። ስለዚህ አሁን ሰሞኑን እነዚህ በነ ሙፍቲ በኩል ያሉ ሰዎች የሚያስተላልፉት መልእክት ከዚህ እስር ጋር አንድ ላይ የሚሄድ ነው፣ የሚያሳስራቸው ነው፣ የሚያስጠይቃቸው ነው። ይህንን ልብ በሉ። ምክንያቱም ተነስ፣ ተዘጋጅ፣ ክርስቲያኑም ሙስሊሙም ተነሱና ዋሃብዬ መጅሊሳችንን ሊቀማን ነው እንጋደል ብሎ ማለት ሰዎችን ለሁከት፣ ሰዎችን ለሞት ለእልቂት የሚዳርግ ቅስቀሳ እየተደረገ ነው። ይሄ ደግሞ በህገ መንግስቱ መሰረት የሚያስጠይቅ ነው። መንግስትም ይህንን ጉዳይ ዝም ሊል አይገባውም። መንግስትም ይህንን ጉዳይ ዝም ሊል አይገባውም። ምናልባት እኮ ልክ እነ ሙፍቲ የጦርነት አዋጅ ምናልባት ትናንትም ተናግሬ ይሆናል። እነ ሙፍቲ የጦርነት አዋጅ እንዳወጁት እነ ዶክተር ጀላል፣ እነ ሼህ ኢብራሂም ቱፋ ልክ እንደነሱ የጦርነት አዋጅ ቢያውጁ ኖሮ ምንድን ነው የሚፈጠረው? ምንድን ነው የሚፈጠረው? እስቲ መንግስት ይሄንን በመገንዘብ መንግስት ለጦርነት የሚቀሰቀሱ እንትኖችን ኃይሎችን ከየትኛውም ወገን ይሁን እንትን ቀልብ ሊያስይዘንታ ቀልብ እንዲገዙ ሊያደርጋቸው ይገባል። አደብ እንዲገዙ ማድረግ ይኖርበታል ብዬ አስባለሁ። ለዛሬ ይሄ ነው ሀሳቤ። እንግዲህ شكرا جزاكم الله خير። ሰላም።
ጀዛከላ ኸይር። ልክ ነህ ወንድሜ። ጀዛከላ ኸይር። Actually እኮ ሙፍቲ እኮ ጠቅላይ ሚኒስትሩ አጠገብ እኮ ነው የተናገሩት። ደም እንፋሰሳለን እኮ ነው ያሉት። ይሄ ንቀት ነው።
What does that mean? ሰላምን እነሳለሁ ትላለህ። መንግስት ፊት እኮ ነው፣ ያውም እኮ በድብቅ አይደለም። It's just an amazing። እኔ strike ያደረገኝ ነገር እኮ አድምጣችሁኝ ከሆነ ሚዲያ ላይ እንደወጣ ያደረገኝ የእሳቸው behavior ነው። I never expected፣ ይህን አልጠበቅኩም። እኔ መደረግ የማይገባ ነገር፣ መባል የማይገባ፣ እሳቸው ሰለፊ የሚሉት ወሃቢ የሚሉት ሳይናገሩ አሸነፉ እኮ። ቃላቸውን አልሰማንም እስከዛሬ ድረስ። ማንንም እንደሚሉ አናውቅም። የትኛው shadow group እንደሆነ አናውቅም። ግን አይናገሩም። ማንም ሰው ሰለፊ የሚባለው ወይንም ዋሃቢ የሚባለው ጠርቷቸው challenge ያደረጓቸው አንተ እንዳልከው ማንም ሚዲያ እስከ ዛሬ ድረስ ማንም ሚዲያ ጠርቶ ምንድነው ችግራችሁ ብሎ ያናገረ የለም። Never። ይሄ ነው እኔ አሁን በጣም እንትን ያደረገኝ ነው። ሌላ ሰው እጅ አውጥቷል። አቡ አብዱራህማን ወንድሜ፣ የሆነ ሰው በተደጋጋሚ ላስገባ ሞከርኩኝ፣ አልቻልኩም። If you are not my friend መግባት አትችልም። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን፣ እንዴት ናችሁ?
ደህና ደህና፣ እንደምን ነው ወንድሜ?
አለሁ አለሁ፣ አልሐምዱሊላህ አልሐምዱሊላህ። በዲናችን ጉዳይ በመጅሊሱ ጉዳይ ይሄ ነገር በመፈጸሙ እንግዲህ በጣም ያሳዝናል። በጣም ነው የሚያሳዝነኝ። ግን እኔ በጣም በትኩረት ያየሁት ነገር ምንድን ነው፣ በሚዲያ በኩል የኔታ ቲቪም የኔታ ዩቱብም የተለያዩ ሚዲያዎች የዛሬ 6 እና 5 ወር ሲደሰኩሩት ነበረ ይሄን የመጅሊሱን ጉዳይ። በተለይ በሀጂ ሙፍቲ በኩል አሉ የሚባሉትን እየመነጠሩ እያመጡ አሁን የሚመጣው የሆነ ወረራ አስመስለውት ነበር። የሆነ ወረራ፣ የሆነ የተደራጀ ቡድን መጥቶ የሆነ ነውጥ እንደሚያመጣ እየደሰኮሩት ነበር። ይገርምሃል። እኔ አሁን ነው እየተገለጸልኝ የመጣው። እና ይህ ነገር እንደው ሀጂ ሙፍቲ ወይም መጅሊሱ ብቻ ሳይሆን ከኋላ ያሉ ከእስልምና ሃይማኖት ውጭ ያሉ ይህንን ነገር የሚገፉት push የሚያደርጉት ይመስለኛል። እንደው አሁን ነው እየተገለጸልኝ የመጣው። ምክንያቱም ውስጥ ስትሆን ነው ሁሉ ነገር ሊገባ የሚችለው። ከውጭ ስትሆን ብዙም ነገሮች እንትን አይገላለጡልም። እና እንዴ ለዚህ ነው እንዴ እንደዛ ሲወራ የነበረው? እና አህመዲን ጀበል ይዘውት የመጡት power vibe ከእስልምና ውጭ ሌላ ሃይማኖትን ሊያካትት የማይችል፣ ሌላውን የሚጨፈጨፍ አክራሪ ዋሃቢ እየተባለ በጣም እንትን እያደረጉት ነበር። እንዴ ይሄን ያህል ምናምን ብዬ ይገርማል። ሚዲያው እኮ ስለ ኳስ ወይም ስለ ፖለቲካ የሚወራበት ፍጹም ከሃይማኖት ውጭ የሆነ ሚዲያ እኮ ነው። በቃ ከመቅጽበት እያመጡ የሚያዋሯቸው እንደዚህ አይነት ሰዎችን። እና አሁን ይህ ነገር እንግዲህ ብዙ የእስልምና ጠላቶች እጅ እንዳለበትም እኛ መረዳት መቻል አለብን። አንድ በላይ ሁለት ደግሞ መጅሊስ ውስጥ ያሉት ከዚህ በፊትም የነበሩት አሁንም ያሉት ሚዛናቸው ፖለቲካ እንጂ ሃይማኖት አይደለም።
እዚህ ላይ ካፌ ሳይጠፋ የእስልምና ጠላት ብቻ ሳይሆን የሀገር ጠላት ነው። ሀገርን ለማጥፋት የሚፈልጉ ሰዎች ናቸው። ሙስሊሙን attack ማድረግ፣ I can tell you this፣ በዚህ በንግግር ማለት አንድ ነገር እነግርሃለሁ። መለስን ለዚህ ያደረሰው፣ ወያኔን ለዚህ አዘቅት ያደረሰው ሙስሊሙ ስለነኩ ነው። ግልጽ ሆኜ ልንገርህ፣ እዚህ ላይ ድምፃችን ይሰማ። ህዝባችን ፈርቶ 5 ለ1 አደራጅቶ ወያኔ ሰው መተንፈስ የማይችልበት ጊዜ ድምፃችን ይሰማ ወጥቶ ድምፃችን ይሰማ። አመራር አካሉ ደግሞ የወያኔን ማንነት ስለሚያውቁ፣ ተንኮል እንደሚፈጥሩ ስለሚያውቁ እጅ ለእጅ ተያይዘው እጅ ለእጅ ተሳስረው ነጭ ወረቀት መሀረብ እያሳዩ ወያኔን አፈር ያበሉትና ፈር የቀደዱት እነሱ ናቸው። እነዚህ ያውቃሉ። አሁንም ይህንን መንግስት እንዲወርቅ ሙስሊሙን ማነሳሳት ነው የሚፈልጉት። አሁን ሙፍቲን አይተህ እንደሆነ 360 ምናምን ምናምን፣ እንዲሁም አሁን ማን እንደሆነ አላውቅም፣ አለበሷቸው እኮ፣ ጥምጣም አለበሷቸው። አዎ፣ ይሄ ሁሉ አንተ እንዳልከው ግንኙነት ያላቸው ናቸው። አየህ፣ ሙፍቲን መጠቀሚያ አድርገዋል አልኩኝ እኮ። ሙፍቲ የአፄዎቹ ተጽዕኖ አለባቸው የሚል እምነት ነው አሁን ያየሁት እኔ። ምክንያቱም አንድ የሆነ ሰው ጽፏል በጥያቄ መልክ፣ ሳትሳደቡ እባካችሁን በቅን በኩል መልሱልኝ፣ ሙፍቲ ስልጣን ከያዙ ጊዜ ጀምሮ ለሙስሊሙ ያደረጉት ነገር ምንድን ነው የሚል ጥያቄ አስቀምጧል። እኔ መልስ የለኝም፣ እዛ የለሁም።
የሞጣና የጎንደር መስጂድ ተቃጠለ። የሞጣና የጎንደር መስጂድ ተቃጠለ። እሳቸው ስልጣን
በጣም የሚገርም ነገር ነው። ስለዚህ all I'm saying እዚህ ላይ የሙስሊም ጠላት ብቻ ሳይሆን ማናለኝነት ባህሪ ያላቸው የድሮን ስርዓት ማምጣት የሚፈልጉ ሰዎች በመጅሊሱ ላይ እየጋለቡ ናቸው። መንግስት መንቃት አለበት። አሰላሙ አለይኩም። ቀጥል ወንድሜ፣ አፉ በለኝ።
አይ አረ ምንም ችግር የለም። ይሄ እኮ እንደ ክርክርም ሙግትም ሳይሆን የኛው በኛው ነው፣ የኛው የቤታችን ጉዳይ ነው። የቤታችን ጉዳይ ነው። ስለዚህ ማውራት አለብን እና ይህ ነገር ከዚህ በፊት በሚዲያ ላይ ሲውጠነጠን የነበረና ሆን ተብሎ ታቅዶ የሚሰራ መሆኑን በዚህ ማወቅ ይቻላል። እንደውም ያለው ሚዲያው ላይ የተባለው አሁን ያለው እና አቡበክርና እና አህመዲን ጀበል ሚዲያውን ተቆጣጥረውታል። አሁን ኢትዮጵያ ውስጥ ያለው ሙስሊም ደግሞ አብዛኛው ወጣት ነው እና ሀጂ ሙፍቲ ፌስቡክ ላይ ወጥተው መናገር ስለማይችሉ እነዛ ወጣቱን ተቆጣጥረውታልና ምርጫ በመስጊድ ውስጥ ቢካሄድ፣ ምርጫ ቢካሄድ እነ አህመዲን ጀበል ሊያሸንፉ ይችላሉ። ስለዚህ ምርጫው መካሄድ የለበትም ብለው ሁሉ ሚዲያ ላይ ሲናገሩ ሰምቻለሁ። ወላሂ ላዚም ወላሂ እኔ ይሄንን የሰማሁትን ነው የምነግርህ። እና በዚህ ደረጃ እንጠላለን፣ በዚህ ደረጃ የኛ መፈረካከስ፣ መጅሊሱ ለሁለት ለሶስት መከፈሉ ይሄን ያህል ይፈለጋል እንዴ ብዬ በጣም የተገረምኩት። እንደውም አሁን ዛሬ የሰማሁት 360 የዳዋ ፕሮግራም ነው። በቃ መቼ ነው የሚሰማው? መቼ ነው የዳዋ ፕሮግራሙ? ስለ እስልምና ሆነ 360 በቃ የሚወራው ማለት ነው። ስለ እስልምና ነው በቃ የሚወራው። ስለዚህ ይህ ነገር እኛም መንቃት መቻል አለብን። ከመጅሊሱ ውጪ ያሉ power ኦች አሉ። በገንዘብም በ idea ም በተለያየ ነገር እየረጩ የሙስሊም ጠላቶች አሉ። ሀጂ ሙፍቲን ብቻ ትኩረት ማድረግ የለብንም ለማለት ያህል ነው።
ጀዛከላህ ኸይር፣ ጀዛከላህ ኸይር። ሌላ ሰው አለ ሀሳብ እንግለጽ ወንድሜ።
ሰላም አለይኩም ጋሽ ከድር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
እንግዲህ ያው ጥሩ ነው ውይይቱ፣ ከትላንትም ቀጥለናል። ምንም ያው ውሃ ቢወቅጡትም ቦጭ ቢሆንም መቼም ሀሳባችንን መስጠቱ ዝም ከማለት ይሻላል ብለን ነው። ከዚህ ቀደም እንግዲህ ያው ጎንደር ላይ የደረሰውን የሽብር ጥቃት ሁላችንም የምናውቀው ነገር ነው። በመስጂዶች ላይ በሙስሊሙ ላይ የደረሱትን ጥቃቶች ሁላችንም እናውቀዋለን። ድምጼ ይሰማል አይደለ?
ይሰማል፣ ይሰማል። ቀጥል።
ያ በሆነበት ሁኔታ ላይ ካስታወስክ ጋሽ ከድር አንድ የኦርቶዶክስ እምነት አባት ተነስተው 20 ኪሎ ሜትር radius ጎንደርን ሊያጠፋ የሚችል ተቀጣጣይ ሄሮይን ምናምን ብለው አንድ መግለጫ ሰጥተው ነበረ። ልክ ሽብር ጥቃት ሙስሊሙ ተዘጋጅቶ የጎንደር ሙስሊም ሊያጠፋ ጎንደርን ሊያጠፋ የሚችል በብዙ ሚሊዮን ብር የተገዛ የሚል ነገር ተናግረው ይሄን እሳቸው እንግዲህ ምናልባት ትልቅ ሰው ናቸው፣ ምናልባት academical እውቀት የላቸውም ብለን እንደው excuse እናበጅላቸውና አልተረዱትም፣ የውሸቱን መጠንና አስከፊነት አልተረዱትም ብለን እንተዋቸውና ወደ 360 ጋዜጠኛ ሀብታሙ አያሌው ፖለቲካ ተንታኝ ነኝ የሚለውን ሰው ጋር ስንሄድ ይሄንን ነገር እንዴት አድርጎ ሲያራግበው እንደነበረ ምናልባት አይተህ ሊሆን ይችላል። ልክ በቦታው ይህ መሳሪያ ይሄ ትልቅ ነገር ተይዞ ምናምን በቃ በትልቅ evidence መረጃ እንደሚያወራ ሆኖ ሲያወራ ነበረ። ዛሬ የሰውዬ እንግዲህ ደግሞ ስለ መጅሊሱ ቁጭ ብሎ ሲፈተፍት ታያለህ። ስለዚህ ጠላቶችህ ስለ አንተ ሲያወሩ ማወቅ ያለብህ ከአንተ ያንተን መውደቂያ እያመቻቹልህ ነው። እኔ ዘመድኩን በቀለም በለው ሌሎች እነዚህ የሙፍቲ ወዳጅ መስለው የመጅሊሱ ሀሳቢ መስለው የሚያወሩት በሙላ ከዚህ ቀደም ምን ሲሉ እንደነበር እናውቃለን። ዘመድኩን በቀለ ብትወስድ እኮ መጅሊስ አንተ ሌባ እያለ በራሱ በፌስቡክ ገጹ ካስታወስክና ካየኸው የሌባ ጥርቅም እያለ በዛን ሰዓት ማን ነው መሪዎቹ? ማን ነው ስልጣን ላይ የነበሩት? ሙፍቲው ነበሩ አይደል እንዴ? ትላንትና እየሰደባቸው ነበር። ዛሬ ግን ሙፍቲው እሳቸው እያለ ደግሞ ተከርብቶ ያወራል። ስለዚህ እነዚህ ሰዎች የሚፈልጉት ነገር እንዳለ ግልጽ ነው። አንድነታችንን አይፈልጉትም። ስለዚህ ልዩነቶቻችንን ነው የሚፈልጉት። ኡስታዝ መሐመድ ፈረጅ እንትን ለቋል፣ አዲስ መልእክት አስተላልፏል እና አንድነት የአላህ ራህማ ነው አለ፣ መለያየት ደግሞ የአላህ ቁጣ ነው አለ። እና ይህንን በደንብ አድርገው ተንትኖ ምናልባት ካገኘው ታየዋለህ፣ የራሱ ገጽ ላይ ለቆታል። እንግዲህ መለያየት የአላህ ቁጣ ከሆነ ሙፍቲው የዲን እውቀት አላቸው የምንላቸው ለኡማው አሳቢ ከሆኑ ይህንን የአላህ ቁጣ አንደኛ በዱዓ ነው አይደለ እንዴ ቁጣውን እንዲያነሳልን የምትለምነው። ሁለተኛ ደግሞ ይሄ ቁጣ የሆነ ነገርን ምንድነው ዱዓ እያደረክ ወደ አንድነት አምጥተህ ካንተ ታርቀዋለህ እንጂ የበለጠ ልዩነቱን እያሰፋ አትሄድም። ገብቷል? እንለያያለን። ከዚህ በኋላ እነሱም አይመጡብንም፣ እነሱም እኛም አናስጠጋቸውም፣ እነሱም እንጠጋ አይሉንም፣ ደም እንፋሰሳለን እያልክ ይሄን ነገር አታጦዘው። ይሄን መስማት ራሱ ወላሂ ይሰቀጥጣል። እውነቴን ነው የምልህ፣ ከባድ ነው በጣም። የዛን ጊዜ ድምጻችን ይሰማ ጊዜ እኮ እነ ኡስታዝ አቡበከር እነ ያሲን ኑሩ እንደዛ አወሊያ ላይ ያ ሁሉ ግፉ ላይ ተሰርቶብን የትኛውም አካል ወጥቶ ደማችን ለዲናችን ይፈሳል እንጂ ደም እንፋሰሳለን ያለ አካል የለም። እንግዲህ አስበው በዲናችን ላይ complete ገሌ ገሌ የሚል አይደለም የመጣው። ጀለቢያ ለብሰ ኮፍያ አድርገህ ስትገኝ የምትደበደብበት እስር ቤት የምትጣልበት ጊዜ ላይ ማለት ነው።
ዛሬ ደግሞ በአቂዳ ወይም ደግሞ በተወሰኑ ነጥቦች ላይ በመረጃ መወያየት በሚቻለው ነገር ላይ ተለያይተ ደም እንፋሰሳለን ስትል በዚህ እውቀት ደረጃ ላይ በሙፍቲ ደረጃ ላይ ሆነ በጣም ይከብዳል። እኔ በጣም ከባድ ነው። ስለዚህ አሁንም እኔ ልል የምችለው ነገር ምንድነው፣ እሳቸው ቆም ብለው ሊያስቡ ይገባል። በዙሪያቸው ሆይ ሆይ የሚሏቸው ሰዎች ይኖራሉ። ሲደመር ደግሞ የራሳቸው ስሜታዊነት፣ የሰው ልጅ መቼም በተፈጥሮ ያገኘው ባህሪ ቢያረጅም ላይተወው ይችላል። ስለዚህ ቀስ ብለው ቆሞ ሊያስቡ ይገባል። ነገ ቀብር ውስጥ ሲገባ ጥለኸው የምትሄደው መጥፎ ነገር ይሄ ልዩነት ሰፍቶ ደም መፋሰሱ ቢቀጥል ለሳቸውም እኔ ጥሩ ይሆናል ብዬ አላስብም፣ ለአኼራቸው። እሳቸውንም አላህ ከዚህ ነገር አውጥቷቸው ወደ አንድነት የሚመሩ ያደርጋቸው ብለን ነው ዱዓ የምናደርገው። ሶስተኛው ነገር ደግሞ ምንድነው፣ አሁን ላይ ዋህብያ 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 የሚባል ነገር አለ። እኔ ሰለፊ ነኝ፣ እኔ ሱፊ ነኝ እያለ ሰው በተለይ ሱፊዎች ይላሉ። እስካሁን ግን እኔ ሚዲያ ላይ እኔ ዋህብያ ነኝ የሚል ሰው መጥቶ አይቼ አላውቅም።
እኔም አይቼ አላውቅም።
Who is ዋህብያ እኮ ብለህ ትጠይቃለህ እኮ፣ ማን ነው ይሄ ዋህብያ የሚባለው አካል? አንዳንድ ጊዜ ፌስቡክ ላይ comment ሰጥተህ ስለ መውሊድ ማክበር ወይ ደግሞ ስለ ጫት አድርጎ እንደዚህ እስር ጫት ዙርባ ፖስቶ ዛሬ ኸሚስ ዱዓችን መቅቡል የሚሆንበት ሲል፣ አረ ጫትና ዱዓ አይገናኝም፣ አላህ እየቃማችሁ ዱዓ አድርጎ አላለም ብለህ comment ሰጥ፣ ውጣ አንተ ዋህብያ እባላለሁ። እኔ ራሱ ስንት ጊዜ ገጥሞኛል። እንዴ ነገር ትላለህ እኮ ወላሂ እውነቴን ነው ጋሽ ከድር። እና ምንድነው የዋህብያ ጽንሰ ሐሳብ ምንድነው? ሐራምን መከላከል ነው። ሐራምን የሚከላከል በሙላ ወደ ዋህብያ የሚፈረጅ ከሆነ አንዳንዴ ነገር ይበጀኛል ብለህ ነው የምታስበው እኮ አይደል እንዴ? ግን ዝም ብለህ ስም መስጠት ከሆነ የዋህብያ አስተምሮ ይሄ ነው፣ ዋህብያ እንደዚህ ነው፣ እገሌ እገሌ እንደዚህ ብለህ ቁጭ ብለህ እገሌ እኔ ዋህብያ ነኝ የሚል መጥቶ ልዩነታችን ራሱ እኮ በቅጡ እኮ ያላወቅን ሰዎች እኮ ነን። ልዩነታችን ራሱ እኔ አሁን እኮ ግራ እየገባኝ ነው። እኔ ልዩነቱን በቅጡ ያላወቀ ህብረተሰብ ነው ግራ እየተጋባ ያለው። ስለዚህ ዋህብያ የምትለዋ ቃል እኔ አልወዳትም በመሰረቱ፣ ምክንያቱም ካፊሮችም ለመምታት የሚመቻቸው ነው። ዋህብያዎች ይታሰሩልን፣ እንደዚህ ይደረጉልን፣ አራጅ ምናምን ያው እኮ ነው ኢስላም አራጅ የሚለውን ትንሽ እንትን ለዘብ አረጉና ዋህብያ አራጅ አረጉልህ እንጂ ያው ነው ሙስሊሙ ነው አራጅ እያለው ያለው፣ ያደገበት አመለካከት ነው። ስለዚህ አንድነታችን ነው የሚበጀን። እኔ ሁላችንም አሁንም በሚዲያ ያለን ሰዎች የሆነ ሀሳብ contribute የማድረግ እድል ያለን ሰዎች አንድነታችንን ብናቀነቅን ጥሩ ነው። ይሄ ከጊዜ በኋላ የሚፈታ ነው። በጣም ብዙ አሊሞች አሉ። እነ ኡስታዝ ሼክ ኤልያስ አህመድ አሉ። ትልልቅ በደንብ ሸሪያ እውቀት ያላቸው፣ የኪታብ እውቀት ያላቸው፣ የቁርአን ተፍሲር እውቀት ያላቸው እነ ሼህ ሰይዱላ ቁጭ ብለው ቢነጋገሩበት በመረጃና በማስረጃ ቁጭ ብለው፣ እታች ያለው ህብረተሰብ እኮ ዝም ብሎ ጀለቢያ ገዝቶ ስለለበሰ ብቻ አሊም የሆነ የሚመስለው ፌስቡክ ላይ እየወጣ የሚፖስተውን ነገር ቢታቀብ ጥሩ ነው ላለው አላህ አንድነታችንን እንዲመልስልን ነው እንግዲህ ጋሽ ከድር ምለው። ስለዚህ ጉዳይ ሲነሳ አንዳንዴ ያማለም ጭምር። አላህ ኸይሩን ያምጣልን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ለዛ ነው እንወያይ ወንድሞቼ፣ በጣም ደስ የሚል ነው፣ አጃይብ ነው። እኔ አሁን አንተ ያነሳው ነጥብ ላይ እኔ ደግሞ እነዚህ ወሃቢያ ሰለፊ የሚባሉት እኔ የማውቀው ነገር የለም። እንዲሁም የሚባሉት ሰዎች በሚዲያ ላይ የምናያቸው ከሆነ በጎ ነገር ሲያደርጉ ነው የምናየው። እኔ ሙፍቲ ከተናገራቸው ነገሮች አንዱ ድሃን ማብላት፣ በአደባባይ ላይ ማፍጠር በዲናችን ላይ የለም ብሎ ተናግረዋል። ይሄ ካፋቸው ስሰማ ደነገጥኩኝ። እኔ ድሃን ማብላት፣ ፈጥር ማድረግ እንደዚህ አይነት ነገር የሚቃወሙ በጣም ነው surprise ያደረገኝ። እኔ ይሄ የእሳቸው mission አይደለም። ይሄ የኦርቶዶክስ ሃይማኖት ነው። የሚቃወሙት እነሱ ናቸው። ለዚህ ነው ተጽዕኖ አለባቸው ያልኩት እኔ። የአጼዎች ተጽዕኖ አለባቸው። አሁንም የኢትዮጵያ ሙስሊም የኢትዮጵያ ሕዝብ ነፃ ወጥቷል ከአጼዎች ስር። እሳቸው አሁንም አልወጡም ብዬ የተናገርኩት ይሄ ነው። እኔ አፉ በሉኝ። እኔ ይሄ ለዲኔ ነው የማወራው። እዚህ ላይ personally አከብራቸዋለሁ። እውቀት አላቸው፣ ግን እውቀቱን ስራ ላይ አላዋሉም ባይ ነኝ። እኔ ግልጽ ሆኜ የምናገር ሰው ነኝ። አላዋሉትም። እኔ እውቀት የለኝም። እኔ ጃህሉ፣ እኔ እውቀት ያለለኝ ደም እንፋሰሳለን ብዬ አልናገርም። ወሃቢ ስናገር አልሰማም። ወሃቢ የሚሉት ሰለፊ የሚባሉት እንዲህ አይነት ንግግር ስናገር አልሰማም። ከሳቸው መሪ ከሚባሉት ደም እንፋሰሳለን፣ መጅሊሱ ባለቤት አለው። What does that mean? የግል ነው እንዴ? እንደዚህ አይነት ንግግር ሲናገሩ I am in state of shock። እኔ እውነቴን ነው። ራሱ ሙፍቲ ማለት ትርጉሙ ሊገባኝ አልቻለም። በዚህ አይነት ጃሂሉ እኔ ይሄ በጣም strike ያደርገኛል። ለሙስሊሙ ብቻ ሳይሆን ለኢትዮጵያ ደም እንፋሰሳለን አይደለም፣ አይደለም። የምታሸንፈው በእውቀት ነው። ተወያይ።
ተዋይ። አሁን ወንድሜ ቀደም ከአንተ ቀደም ብሎ የተናገረው ወንድሜ እንደተናገረው ነገር አለ። ወላሂ እንዲህ ሲናገሩ ሰምቻለሁ አለ። መረጃው እዚህ ፊት ለፊቴ ላይ አንተ ከመግባት በፊት አሰምቼዋለሁ። አንድን ሰው እንዲመራ የሚመርጠው ሙፍቲ ብቻ ነው ብሎ ተናገረ። ዑለማ ብቻ ነው የሚመርጠው። ዑለማዎች እኮ አላለም። አሊም ብቻ ነው የሚመርጠው አለ። ዲሞክራሲ የለም። እኔ ዲኑ እንደዛ መሆኑን አላውቅም። እኔ I still don't know፣ የማላውቀው ነገር ላይ comment አላደርግም። እና ስንት አሊሞች አሉ። በተለይ አሁን ግማሹ ወሃቢ፣ ግማሹ ሰለፊ፣ ግማሹ እነዚህ ወሃቢ የሚባሉት እነዚህ ሰለፊ የሚባሉት ምንም ነገር ሳደርጉ አልሰማም። እጅን ላስገባኝ ላትናገር ነው የምለኝ መሰለኝ። አብድላ ላስገባው በተደጋጋሚ እንድትገባ ፈልጌ ነበር፣ ልትገባ አልቻልክም። እና ይሄ ነው እኔ ያየሁት ነገር፣ ኸይር ነገር ነው። ቤት ሲሰሩ ድሃን ሲመግቡ ነው የማውቀው እኔ ወሃቢ የሚባሉት ሰለፊ የሚባሉት እነሱ ከሆኑ ሌላ የማናውቀው ነገር ካለ እንስማ። ሚዲያዎች ደግሞ እዚህ ላይ መልእክት ማስተላለፈው አደራ ሁለቱንም አቅርቡ፣ ሁለቱንም አወያዩ። Fair ከሆናችሁ፣ impartial ከሆናችሁ ሁለቱንም አወያዩ። አንዱን ብቻ እያመጣችሁ እያመጣችሁ ይሄ ቅስቀሳ ብታቆሙ ይሻላል። ለሀገር የሚበጅ አይደለም። ሰላም አለይኩም ወንድሜ፣ ቀጥል ወንድሜ ሀቢቢ ገብታል። ወንድሜ ቀጥል። ወአለይኩም ሰላም።
አሰላሙ አለይኩም።
ሰላም ነኝ አልሐምዱሊላህ። ግባ።
ሰላም ነው።
ተናገር ተናገር ሀሳብ።
እንግዲህ በጣም የሀገራችን ሁኔታ በጣም ያስፈራል። እንዳልካቸውም ሙፍቲን ያው ወደዋቸው ሳይሆን ያው መጠቀሚያ እያደረጓቸው ነው። እሳቸውም ደግሞ ያው ጫና ያለባቸው ይመስለኛል። ባለፈው ራሱ እዚህ መጅሊሱ ላይ ገብተው እኮ የሆነ አጀንዳው ፕሮግራሙ ተሳትፎ ነበር። የተወሰነ 2 ቀን ብቻ እንደቀረ የሆነ ከዛ በኋላ የሆነ ወደ ቤታቸው እንደሄዱ የሆነ ወጣቶች አሉ ጫና አደረጉባቸው። በዛ ምክንያት ፕሮግራሙ ላይ ሳይሳተፉ ቀሩ። ይሄ ምንድነው? በስተጀርባ የሆነ ጫና እንዳለባቸው ነው። ግን ምንም ጫና ቢኖርባቸው ከሙስሊም ወንድሞቻቸው የሚቀርባቸው የለም። እንደዛ ደም እንፋሰሳለን እንጂ ማለታቸው እንዴት እንደሚያስቡ በጣም ይገርመኛል። አላማቸውም እሳቸው ሌላ አይደለም፣ ኢህአዴግን የጣለው ድምጣችን ይሰማ ፈርቀዳጁ እሱ ነው። አሁንም ይሄን መንግስት ለመጣል ምንድነው ሙስሊሙን መጠቀሚያ እያደረጉት ነው። ግን መንግስት እኔ እንጃ ይሄን ነገር ልብ አላለው መሰለኝ። ያን ደግሞ ዋናው መጠቀሚያ ያደረጓቸው ሙፍቲን ነው። ታስታውስ እንደሆነ አንዴ በፊት የሆነ ሙፍቲ የተናገሩ ቃል ነበር። የአጼ ስርዓቱ በጣም ይሻላል ሲሉ በደንብ እኔ አዳምጫለሁ፣ ሰምቻቸዋለሁ። በስተጀርባቸው ሙፍቲ በስተጀርባቸው ጫና በጣም አለባቸው። እኔ ተዚህ እሞት ነበር ግን መለስ ነው ያዳነኝ እያሉ ድረስ እኮ አሁን እያሉ ምንድነው ታዲያ ይሄ መንግስት ምን እያሰበ ነው? ቆይ እኔ በቃ ይሄ እንደዚህ ማለት ነው የምፈልገው። ከዚህ በኋላ ብቻ ዱዓ ነው።
አሚን አሚን አሚን።
አላህ ሰላሙን አላህ ያድርግልን ሀገራችን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም አመሰግናለሁ። እቺን አልሰማሁም ነበር። መለስ ህይወቴን አዳነኝ ምናምን የምለውን ሰምቻለሁ፣ ግን አጼ ይሻል ነበር ማለታቸውን አልሰማሁም ነበር። አጃኢብ እኮ ነው። ገና ገና ብዙ ብዙ ጉድ እንሰማለን። በጣም የሚገርም ነገር ነው። አረ እንዲሁም አንድ የሆነ ሰው ትላንትና ፕሮግራም ላይ ከሳውዲ አረቢያ 80 ሚሊዮን ነው ምናምን ነገር ትልቅ መስጊድ እንዲሰራ ከአፍሪካም ከተለያየ ሀገሮች የሚመጡ ዲፕሎማቶች እንዲሰግዱበት ምናምን የምለውን ሙፍቲ እምቢ አሉ ማለት ሰምቼ በጣም ገርሞ የነበረ አጃኢብ እኮ ነው። እስኪ እናዳምጣ። እንደሆነ እጁን አውጥቷል። ሳላህ በተደጋጋሚ ላስገባ ሞክሬያለሁ፣ ልትገባ አልቻልክም። ሳላህ አህመድ፣ if you are not my friend, friendship request አድርገኝ፣ አለበለዚያ ልትገባ አልችልም። ላስገባ አሁንም ልሞክር። ኢንሻአላህ እስኪ እንየው እስኪ ኢንሻአላህ እንቀጥላለን ውይይታችን። Oh okay ገባ። ማሻአላህ ሳላህ ቀጥል ሀቢቢ። እንዴ አንተው ነህ እንዴ?
አዎ ጋሽ ከድር፣ አንድ ሁለት ነገር አስታወስኩኝና አሁን የተናገረው ልጅ በደንብ ፈታ አድርጎ እንትን አላለውም እንጂ አነሳው ታውቃለህ። ምንድን ነው አሁን ሙፍቲን መጠቀሚያ እንዲሆኑ የፈለጓቸው እነ ኢትዮ 360 ናቸው። ይሄንን መንግስት ልብ ሊለው ይገባል። ይሄ ምናልባት እኛም ዘንግተነው ነበር። ይሄንን ጉዳይ አንተም ራሱ ፈታ አድርገህ ልትናገርበት ትችላለህ ብዬ አስባለሁ። ለዚህ ነው አንድ የገባሁት። ሁለተኛ ይሄ አሁን ወሃቢያ ምናምን የምትለዋ ነገር ሁለት ነጥብ ነው ልናገር የገባሁት። ምንድን ነው፣ እኔና አንተ ለምሳሌ በፖለቲካ ልዩነት ቢኖረን በጠረጴዛ ዙሪያ ነው ቁጭ ብለን የምንወያየው፣ አይደለም ነው? ስለዚህ ሙፍቲ ከዋሃብያ ጋር እነሱ በሚሉት እነሱ በሚጠሩት አጠራር ከዋሃብያ ጋር ከሆነ ችግር ያለባቸው፣ ከዋሃብያ ጋር ያለባቸው አቂዳ የስልጣን ነው ወይስ የአቂዳ ችግር ነው ያለው? ይሄንን የአቂዳ ችግር ከሆነ ዋሃብያ ብለው እየጠሩ ነው። ዋሃብያ በሚለው የአቂዳ ችግር እንዳለባቸው ነው እየነገሩ ነው ያለው። እነዚህ ዋሃብዮች ሙስሊም አይደሉም፣ እነዚህ ጨካኞች ናቸው ብሎ ነው አይደል የሚያናግሩት። ስለዚህ ለምን ከዋሃብዮች ጋር ቁጭ ብለው ለምን አልተነጋገሩም? ይሄንን ጥያቄ ለደጋፊዎቿም ጭምር ነው፣ ለእሳቸው ደጋፊ። ከዋሃብዮች ጋር ቁጭ ብለው የሚችሉ ከሆነ፣ ኢልም ካላቸው፣ እውቀት ካላቸው፣ ዋሃብዮች እናንተ ስህተት ላይ ናችሁ፣ ይሄ ስህተት ነው፣ ይሄ ደግሞ ከእስልምና ያወጣል ብለው ለምን ቁጭ ብለው ተነጋግረው አያሳዩንም? እሳቸው ግን ይሄ አይደለም።
ይኸውልህ እዚህ ላይ አንድ ችግር ያለ ምን እንደሆነ ልንገርህ። ዋሃቢ የሚሉት ሰው እኔ ዋሃቢ ነኝ አይልም። ዋሃቢ ወይንም ሰለፊ የሚሉት እኔ ሰለፊ ነኝ አይልም። ሙስሊም ነኝ ነው የምለው። አሁን ዋሃቢ አዎ፣ በጣም በጣም የሚገርም ነገር እኮ ነው።
ትክክል።
እራሳቸው create እያደረጉ የሚያደርጉን ነገር ነው። እንደሳቸው የማታረግ ከሆነ፣ እንደነሱ የማታረግ ከሆነ፣ ኦሮምኛ ተናገርኩኝ ቅድም ትረዳ እንደሆነ፣ ልጅ ሆኜ እኔ እስከ ቅርብ ጊዜ ድረስ actually ማለት ይችላለሁ፣ አገር ቤት እዚህ ከመውጣቴ በፊት ቅርብ sense አድጌ ማለት ነው። ሰይደል አሪፊን፣ ሰይደል አሪፊን ትርጉሙንም አላውቅም። ሰይደል አሪፊን በሰላም እንዳዋላችሁኝ በሰላም አሳድሩን እንል ነበር። ሰይደል አሪፊን ማን ነው? ምሳሌ ነው ምልሰቱ ነው ምን አብዱልቃድር ጀይላኒ እየተባለ አርብና ምንድን ነው ሮብ ነጭ ምንጣፍ እየተነጠፈ ቡና የወተት ቡና ይፈላ ነበር። ምሳሌ ነው የምልህ እኔ። ይሄን አንተ የማታረግ ከሆነ፣ በእውቀት challenge የምታረግ ከሆነ ዋሃቢ ትባላለህ።
ትክክል።
ገብቷል። ይሄ ነው አሁን ችግሩ። እውቀቱን ነው ዋሃቢ የሚሉት። ያንን እውቀት በእውቀት challenge አድርገው፣ አንተ ልክ አይደለም ብለህ የራስህ መረጃ አቅርብና challenge አድርገው። አይፈልጉም።
አይፈልጉም። ይሄ ነው
ትልቁ አሁን እኛ የምንፈልገው፣ ትልቁ የምንፈልገው አንደኛ መንግስትም እንዳውቅ የምንፈልገው ነገር ምንድን ነው?
Big point። ልክ ነህ።
አዎ፣ መንግስትም እንዳውቅ የምንፈልገው ነገር ምንድን ነው? እነዚህ ሰዎች መጠቀሚያ እያደረጉ ነው ሙስሊሙን። ሙስሊሙን ለመከፋፈል አይደለም። ሙስሊሙ ግጭት እንዲፈጥር፣ ጠብ እንዲፈጥርና መንግስት react እንዲያደርግና የዚህ መንግስት ለመጣል የሚደረገው ሙከራ ነው። Telltale sign ኡ የምታየው ምንድን ነው? የመንግስት ጠላት የሆኑ ሰዎች ሙፍቲን ተሸክሞ ጭንቅላታቸው ላይ እየሄዱ ነው። That tells you something። እሳቸውም ብለዋል፣ ከሙስሊሙ ይልቅ ክርስቲያን ሆኖ እኔንም ወደኝ ብሎ ተናገሩ።
በትክክል ይሄ በድምጽ ያለ ነገር ነው፣ በቪዲዮ በማስረጃ ያለ ነገር ነው። በጣም የሚገርመው የሚያሳፍረው ይሄ ነው። ለምን መሰለህ? አሁን እነ ሀብታሙ፣ እነ ኤርሚያስ፣ እነ ኢሳት፣ እነ አደባባይ ሚዲያ አሁን ያለውን የአብይን መንግስት በተለያየ ነገር ሞክሮ አቅቷቸዋል። ለእንትኑ ይሄ አሁን ያለውን ስልጣን፣ የአብይን ስልጣን ከስልጣን ለማስወገድ ያልቆፈሩት ድንጋይ የለም፣ ያልሰሩት ያልረጩት መርዝ የለም፣ ያልተናገሩት ንግግር የለም። ነገር ግን አሁን ባለቀ ሰዓት ሙፍቲን መጠቀም አድርጓሉ። ሙፍቲን መጠቀሚያ ካደረጉ ሙስሊሙ ሆ ብሎ ከተነሳ የአብይ አሁን ያለው የብልጽግና ስርዓት ይንኮታኮታል፣ ይህ እንትን ስልጣኑን ያጣል ብለው ስላሰቡ እነዚህ ሰዎች ከነ ኤርሚያስ ጀምረው ይሄ ነው ትልቁ ስትራቴጂያቸው፣ ሌላ ነገር የላቸውም። ይሄንን ሁላችንም በተለይ ደግሞ ሙስሊሙማ ሊነቃ ይገባዋል። በፋኖ ብለው የኦሮሞን ህዝብ በመስደብ ሌላው የሲዳማን ያልገቡበት የለም። እነዚህ ሰዎች ያ ሁሉ አልሆን ብሏቸዋል። ያ ሁሉ አልሳካ ብሏቸዋል። እነ ኤርሚያስ እነ ሀብታሙ የትግራይን ህዝብ እንደዛ አድርገው አሁን ደግሞ በሙፍቲ በኩል መጥተው እነሱ ከሙፍቲ ጎን ሆነው እኛ በሙፍቲ በኩል ያለው ሙስሊም ላይ ሆ ብለን እንድንነሳ፣ ከዛ በኋላ ብጥብጥ እንዲነሳ፣ ከዛ በኋላ እነሱ በአቋራጭ ስልጣን ላይ ሊወጡ ነው የፈለጉት።
ይሄ የአብይ መንግስት ይሄንን ሊያውቅ ይገባዋል። የብልጽግና መንግስት ይሄንን ሊያውቅ ይገባዋል። እኛ እንደውም ከዚህ በኋላ ከአብይ ጋር ነው የምንሆነው። እኛ እንደውም ከዚህ በኋላ የአብይ ደጋፊ እንሆነዋለን። በቃ የነሱን ተንኮል ሙስሊሙ ማህበረሰብ እዚህ ጋር ሊያውቀው ይገባል። በቃ እዚህ ጋር ሊያውቀው ይገባል። እነሱ ያልረጩት መርዝ የለም፣ ያልተሳደቡት ስድብ የለም። እንደ ኤርሚያስ ያልተናገሩትና ያልተናኮሱት ማህበረሰብ የለም። ያንን ሁሉ ሲያደርጉ የነበረው የአብይን ስልጣን፣ የብልጽግና ስልጣን ለማስወገድ ብቻና ብቻ ነው። ይሄንን ሁሉም ሙስሊም ሊነቃ ይገባዋል። እችን መልእክት ለማስተላለፍ ነው የገባው። እችን መልእክት ሁላችንም በአንክሮት ለሁሉም ለኢትዮጵያ ሕዝብ፣ አሁን ላለው የኢትዮጵያ መንግስትም ማስተላለፍ ይኖርብናል። በቃ ይሄ ነው ሀሳቤ። شكرا جزاكم الله خير።
ወይ حبيبي፣ በጣም በጣም ደስ የሚል ነው ወንድሞቼ። Seriously ነው የምነግራችሁ። ይሄ በጣም ለሀገራችን በጣም important ነው። ሂደቱን ተመልከቱ፣ የሚያደርጉትን ነገር ተመልከቱ። እኛ ግን ሰላማዊነታችን መቀጠል አለበት። ማሻአላህ እውቀትን ተመልከቱ። ወሃቢ ስሉ፣ ሰለፊ ስሉ፣ ስም ሲያጠፉ ማንኛውም አንዳቸውም አይናገሩም። አንዳቸውም ስራቸውን መስራት ነው ስራቸውን፣ ድሃም መርዳት፣ በሽተኛ መርዳት። የምናየው ኢትዮጵያ ውስጥ እርዳታ ደግነት የሚመጣው ከሙስሊሙ ነው፣ ከሙስሊሙ ነው። ተመልከቱ። እነዚህ ወሃቢ ከሚሉት ነው ዲኑን የቀሰሙ፣ መሬትን መርቀት ይበላሉ እንኳን violent ለመሆን። ተመልከቱ የተደረገ።